ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ደህና ናችሁ? ህይወት ሁሉ ጥሩ ነው። ጤንነት ሁሉ ጥሩ ነው። አገልግሎት ሁሉ መልካም ነው። ቤተሰብ ሁሉ ደህና ናቸው። ልጆች ሁሉ ደህና ናቸው። ሙንሽን ሁሉ ደህና ነው። አሜን። እግዚአብሔር ይመስገን። እግዚአብሔር አምላክን በጣም አድርገን እናመሰግነዋለን። እግዚአብሔር አምላካችን ጠብቆን ለዚህ ጊዜና ለዚህ ሰዓት ስላደረሰን እግዚአብሔር ክብር ለእርሱ ይሁን። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር ታማኝ የሆነ አምላክ፣ እግዚአብሔር አምላክ ሁላችንም ጠብቆ በልዑል መጠጊያው አኑሮን በክንፎቹ ሰውሮን እግዚአብሔር ለዚህ ጊዜና ለዚህ ሰዓት ስላደረሰን እግዚአብሔርን በጣም አድርገን እናመሰግነዋለን። እግዚአብሔር ስሙ ለዘላለም የተመሰገነና የተባረከ ይሁን። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ ለዘላለም ይባረክ። እንግዲህ ፓስተር እንዳለው I think 12 ዓመት ሆነኝ መሰለኝ። አቤት። ኦኬ፣ እሺ፣ 12 ዓመት ሆነኝ መሰለኝ ከተያየን እና እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ወዶና ፈቅዶ ደግሞ ለዚህ ጊዜና ለዚህ ሰዓት ስላበቃን እግዚአብሔርን አመሰግነዋለሁ። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። እና የጠፋሁበት ምክንያት ነገ ብናገር ፓስተር ምን አለበት? እሺ፣ ነገ መጨረሻው ቀን እነግራችኋለሁ። እሺ፣ እግዚአብሔር ክብር ለእርሱ ይሁን። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔርን እናመሰግነዋለን፣ እናከብረዋለን። እግዚአብሔር ስሙ ለዘላለም የተመሰገነና የተባረከ ይሁን። ሁላችን አንድ ጊዜ ብድግ እንበልና እጅ ለእጅ ተያይዘን እንጸልያለን። ሁላችንም ካህናት ነን እና የንጉሥ ካህናት ለዛውም፣ እና ሁላችንም እጅ ለእጅ ተያይዘን አንዳችን ለአንዳችን እንጸልያለን። አንዳችን ለአንዳችን እንጸልያለን። እግዚአብሔር ስሙ ለዘላለም ይባረክ። ኦ ሃሌሉያ፣ ሃሌሉያ። ቅዱስ አምላክ እግዚአብሔር ክብር ለአንተ ይሁን፣ ስምህ ለዘላለም ይባረክ። ኢላማስ ኢክላ ፓራማስ ሶድሮቮ ሸዋታ ነመሴ ሀዶሄኒ ሜሌ ማልሽዲን ነማ ሀሰኤ ካፓያ ዶሸር ለሜ ዲሃድሮቮስ ክለፕራማስ ጀትሮሮባስ። እግዚአብሔር ሆይ ክብር ለአንተ ይሁን፣ ስምህ ለዘላለም ይባረክ። ጠባቂ የሆነው የኢየሱስ ክርስቶስ ስም፣ በዘላለም ኪዳን በጎች እረኛ፣ ትልቅ እረኛ የሆነው የኢየሱስ ክርስቶስ ስም ሁላችንም ስለጠበቀን ለዚህ ጊዜና ለዚህ ሰዓት ስላደረሰን ሕያው እግዚአብሔር አምላክና አባት ሆይ እናመሰግናለን። በነገር ሁሉ ስምህ ለዘላለም ይባረክ። በነገር ሁሉ ስምህ ለዘላለም ከፍ ከፍ ይበል። በዚህ ጊዜና በሰዓት እግዚአብሔር አምላክ ሆይ የባሪያው ዓይን ወደ ጌታው፣ የባሪያይቱ ዓይን ደግሞ ወደ እመቤቷ እንደሆነ ሁሉ የእኛም ዓይኖች ወደ አንተ ናቸውና እግዚአብሔር ሆይ በሕያው ቃልህ ለእያንዳንዳችን እንድትናገረን፣ እግዚአብሔር አምላክ ሆይ የፊትህ ብርሃን እንዲበራልን፣ እጅህ ደግሞ እንዲዘረጋልን ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የጠላት ስራ ሁሉ ለዘላለም በኢየሱስ ክርስቶስ ስም ይፍረስ። የሳይኪክ መንፈስ በዚህ አካባቢ በኢየሱስ ስም ለዘላለም ይፍረስ። በኢየሱስ ክርስቶስ ስምና ስልጣን የጠላት የዲያብሎስ ስራ ሁሉ፣ የሙታን መንፈስ በዚህ አካባቢ ያለ በኢየሱስ ስምና ስልጣን ለዘላለም የተመታ ይሁን። እግዚአብሔር አምላክ ሆይ ከፍ ከፍ በል። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። በተለያየ አይነት ሁኔታ እግዚአብሔር አምላክ ሆይ በቱሪስቶች አድርጎ የሚመጣ መንፈስ፣ በዚህ አካባቢ ያለ መንፈስ፣ የጨለማ ኃይል፣ የጨለማ ገዢ፣ አእምሮን የሚያጨልም፣ ሀሳብን የሚያጨልም መንፈስ በኢየሱስ ስምና ስልጣን ለዘላለም የተመታ ይሁን። በኢየሱስ ስምና ስልጣን ለዘላለም የተመታ ይሁን። ከኤዥያ የሚነሳ መንፈስ፣ ከአውስትራሊያ የሚነሳ መንፈስ፣ ከየደሴቶች ሁሉ የሚነሳ መንፈስ፣ ከአውሮፓ የሚነሳ መንፈስ፣ ከአፍሪካ የሚነሳ መንፈስ፣ ከመካከለኛ ምስራቅ የሚነሳ መንፈስ በኢየሱስ ስምና ስልጣን ለዘላለም የተመታ ይሁን። በቱሪስቶች አድርጎ የሚመጣ መንፈስ በኢየሱስ ስምና ስልጣን በዚህ አካባቢ ያለ ለዘላለም የተመታ ይሁን። እግዚአብሔር አምላክ ሆይ ጓዙን ጠቅልሎ በኢየሱስ ስም ወደ ጥልቁ ይውረድ። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ እናመሰግናለን፣ እናከብርሃለን። ኃጢአታችንና በደላችን መተላለፋችንን በሙሉ በቀራንዮ መስቀል ላይ በፈሰሰው፣ ስለ እኛ በፈሰሰው፣ በማይነጥፈውና በማይደርቀው በጌታ በኢየሱስ ክርስቶስ ደም እግዚአብሔር አምላክ ሆይ ኃጢአታችንና በደላችን ሁሉ እንዲደመስስ በዚህ ጊዜና በሰዓት እንጸልያለን። ወደ ምድር በወረደው ከአፈር ጋር ተደባልቆ ባልቀረ ነገር ግን ወደ ሰማይ በወጣው በጌታ በኢየሱስ ክርስቶስ ደም እያንዳንዳችን እጠበን። እግዚአብሔር ሆይ ለክብርና ለመንግስትህ አብቃን። ስምህ ለዘላለም ብሩክ ይሁን። ሕያውና ፍጹም ጻድቅ ዘላለማዊ በሆነው በወደደን ከኃጢአታችን በክቡር ደሙ ባጠበን እንድናገለግለውም በመንፈስ ቅዱስ ዘይት በቀባን ሊወስደን ደግሞ ተመልሶ በሚመጣው በኢየሱስ ክርስቶስ ስምና ስልጣን አሜን። እስቲ አጠገባችን ያለው ሰው ጌታ ይባርክ ብለን እንቀመጣለን።
በደንብ አድርገን እንበል፣ 12ቱ ሳይሆን በደንብ አድርጋችሁ። እሺ። እግዚአብሔር ስሙ ለዘላለም የተመሰገነና የተባረከ ይሁን። እስቲ ማቴዎስ ወንጌል ምዕራፍ 16 እናውጣና አንድ ቃል ከእግዚአብሔር ቃል እንመለከታለን። ማቴዎስ ወንጌል ምዕራፍ 16 እንዲህ ብሎ ይናገራል። እና ዛሬ የምናየው ስለ ማሰርና መፍታት ስልጣን ነው። ኦኬ፣ መታሰር የሚገባው መታሰር አለበት፣ መፈታት የሚገባው ደግሞ መፈታት አለበት። እግዚአብሔር ስሙ ለዘላለም ይባረክ። ግን ሁለት ነገር ማወቅ አስፈላጊ ነው። አንደኛ ማሰርና መፍታት ማለት ምን ማለት ነው? ሁለተኛ ደግሞ ማወቅ ያለብን መታሰር የሚገባቸው ነገሮች ምንድን ናቸው? መፈታት የሚገባቸውስ ነገሮች ምንድን ናቸው? እነዚህ ሁለት ነገሮች መለየት በጣም አስፈላጊ ነው። ምክንያቱም ማሰርና መፍታት ትርጉሙን ካላወቅነው ግራ እንጋባለን፣ ኮንፊውዝድ እንሆናለን። ማቴዎስ ወንጌል ምዕራፍ 16፣ እሺ፣ አገኛችሁት አለ? ምዕራፍ 16 ቁጥር 13 ጀምሮ። ኦኬ፣ ከቁጥር 13 ጀምሮ እስከ 23 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም እናነባለን። ስለዚህ ማሰርና መፍታት ካላወቅን፣ ትርጉሙን ካላወቅነው ግራ ያጋባናል። ሁለተኛ ማን ነው የሚታሰረው፣ ማን ነው የሚፈታው ብለን ካለመለየታችን የተነሳ ደግሞ መታሰር የሚገባው እንፈታዋለን፣ መፈታት የሚገባውን ደግሞ እናስረዋለን። Which is wrong፣ ስህተት ያመጣል ከዚህ የተነሳ ደግሞ። ስለዚህ ከእግዚአብሔር ቃል እንደዚህ ብሎ ይናገራል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያት መክፈቻዎችም እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ከዛ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችን ብዙ መከራ ይቀበል ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። ጴጥሮስ ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዞር በል፣ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው ብሎ ይናገራል። እና ከዛ በኋላ ምዕራፍ 11 ደግሞ ስለ መጥምቁ ዮሐንስ ትንሽ እናገራለን። እሺ። እና በዚህ ቦታ ላይ ፊልጶስ ቀሳሪያ የሚባል ቦታ ላይ፣ ፊልጶስ ቀሳሪያ የት ነው የሚገኘው? ቴል አቪቭና ሃይፋ መካከል ያለ ከተማ ነው። እስካሁን ድረስ እስራኤል ለቱሪስት መስህብነት ትጠቀምበታለች። እና በጣም የሚገርመው ነገር ቄሳር ነው የሰራው፣ ግን በልጁ ስም ነው ያስተላለፈው። በልጁ ስም ነው እንዲጠራ ያደረገው። እና የሚገርማችሁ ነገር እዛ ቦታ ላይ እንደ ስታዲየም ነገር አለ። እና ሰው መሀል ሆኖ ሲናገር፣ አሁን አንድ ሰው ስታዲየም ሁሉ ማሰማት ይችላል? አይችልም። እነሱ ግን የእነሱ አርኪቴክቸር ግን በጣም ይገርማል። እስካሁን ድረስ በምን እንደሰሩት አይታወቅም። ስፒል እንኳ ብትወድቅ መካከል ሆኖ አንድ ሰው ጫፍ ሆኖ፣ ጫፍ ስታዲየም ሆኖ ይሰማዋል። እና በጣም አስገራሚ ነው። በዛ ላይ ደግሞ አለት አለ። ያ አለቱ ላይ አለት ላይ አለ፣ አጠገቡ አለት አለ። እና አለቱ ላይ ደግሞ አንድ ደጃፍ አለ። እና ያ ደጃፍ አይሁዶች ምንድን ነው የሚሉት? የገሃነም በር ብለው ነው የሚጠሩት። የሲኦል ደጃፍ፣ የገሃነም በር ብለው ይጠሩታል። እና ኢየሱስ እዛ ቦታ ላይ በደረሰ ጊዜ ነው ይህን ጥያቄ ጠየቃቸው። ኦኬ፣ ስለ ፊልጶስ ቂሳርያ ብዙ ታወራላችሁ፣ ብዙ ትናገራላችሁ። ከፊልጶስ ቂሳርያ በላይ የሆነው የሰው ልጅ ማን እንደሆነ ሰዎች ማን ይሉታል አላቸው። ከዛ በኋላ መልስ ሰጡ። አይ፣ አንዳንድ መጥምቁ ዮሐንስ ነው ይሉታል። መጥምቁ ዮሐንስ ከሞተ ቆይቷል። መጥምቁ ዮሐንስ ነው ይላሉ። ግን እነዚህ ሰዎች አላወቁም እንጂ ለካ ልክ እንደ ህንዶች ሪኢንካርኔሽን የሚሉት ነገር አለ አይደለ? ሰው ተመልሶ ይመጣል የሚለው እንደዛ አይነት እምነት ይዘዋል። አይሁዶች ናቸው፣ ግን ሮንግ የሆነ እምነት ይዘዋል። አንዳንድ ደግሞ ኤልያስ ነው ይለዋል አሉት። ተአምር መጥምቁ ዮሐንስ ምክንያቱም በሚናገርበት ጊዜ ደፋር ነው።
ማንም አይፈራም፣ ሮማውያን አይፈራም፣ ግሪካውያን አይፈራም እና እስራኤላውያን አይፈራም፣ ሁላችሁም ተጠመቁ እያለ የሚናገር የነበረ፣ ሰዎች እንዲህ ብሎ ሲያያቸው ደግሞ መናፍስት መለየት ስጦታ በጣም የነበረው፣ መንፈስ ቅዱስን በስጋ አይኑ ያየ፣ መናፍስት ደግሞ ግብሬ ግብሬ ሆነው በሰው ውስጥ ያየ ሰው ነው። እናንተ ከዚህ እንድታመልጡ ማን ነገራችሁ እናንተ የእፉኝት ልጆች ያላቸው ሰው ነው። ስለዚህ ኢየሱስ ደግሞ ወዮላችሁ እናንተ ጻፎች ፈሪሳውያን እያሉ ስለሰሙት ሰዎቹ ምን አሉ? ይህስ መጥምቁ ዮሐንስ ነው አሉ። ኦኬ። አንዳንድ ደግሞ ኢየሱስ ተአምራት ያደርግ ስለነበረ ይህ ኤልያስ ነው አሉ። ኤልያስ መጥቶ ነው፣ ኤልያስ ነው፣ ኤልያስ ነው አሉ። ደግሞ ኢየሱስ ያለቅስ ስለነበረ አልዓዛር በሞተ ጊዜ አልቅሷል። ለኢየሩሳሌም ደግሞ አልቅሶላታል። ምን ብሎ? ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ እና አንቺ ግን የመጎብኘትሽ ወራት አላወቅሽምና ብሎ አለቀሰላት ብሎ ይናገራል። ስለ ኢየሩሳሌም ስቅስቅ ብሎ ኢየሱስ አለቀሰ። ምክንያቱም ወራቱ አለማወቅ፣ ዘመን አለማወቅ። ዘመን ማወቅ እኮ ጥሩ ነው። እግዚአብሔር የሚጎበኝበት ዘመን አለ። እግዚአብሔር አምላክ በር የሚዘጋበት ዘመን አለ። እግዚአብሔር በር የሚከፍትበት ጊዜ አለ። ጊዜን ማወቅ እጅግ በጣም አስፈላጊ ነገር ነው። ኢየሩሳሌም ግን የመጎብኘቷ ወራት ስላላወቀች ኢየሱስ አለቀሰላት። ስለዚህ ምን አሉ? እንደ ኤርሚያስ ነው፣ ይሄማ ኤርሚያስ ነው አሉ አንዳንዱ። ምክንያቱም ኤርሚያስ ኢየሩሳሌም በምርኮ በገባች ጊዜ በቃ ምን ነው ጭንቅላቴ እምባ፣ ዓይኔ ደግሞ የእምባ ምንጭ በሆነልኝ ብሎ ያለ ሰውዬ ነው። አንዳንዱ ደግሞ እኔ እንጃ ይላሉ፣ ብቻ ከነቢያት አንዱ ነው ይላሉ። ግራም ነፈሰ ቀኝ የሚሉት ያለ፣ መጥምቁ ዮሐንስም ነብይ ነው፣ ኤልያስም ነብይ ነው፣ ኤርሚያስም ነብይ ነው፣ ከነቢያት አንዱም ነብይ ነው። ከዛ ያለፈ አልሰጡትም። እንደው እንደ እስላም አይነት ሳይሆን አይቀርም መሰለኝ። ነብይ ነው ነው የሚሉት፣ ነብይ ነው፣ በቃ ሁሉም ነብይ ነው። ግን የነብዩ ኃይለኛነቱ አይተው ያመሳስላሉ፣ አገልግሎቱን አይተው ማለት ነው። ነብይ ነው፣ ነብይ ነው ይላሉ። ከዛ በኋላ ኢየሱስ ክርስቶስ አሁን ቀደም እንደነገርኳችሁ እነዚህ ሰዎች ሞተዋል አለ። ከኤልያስ በቀር ሁሉም ሞተዋል። ግን ምን እያሉ ነው? ተነስተዋል እያሉ ነው። Reincarnation እያመኑ ነው ደግሞ ሌላው ነገር ደግሞ። እና ከዛ በኋላ እናንተስ ማን እንደሆንኩኝ ትላላችሁ ብሎ ለደቀ መዛሙርቱ ደግሞ ጠየቃቸው። ማን ነኝ እኔ ለእናንተስ? እሺ፣ ህዝቡ እንዲህ አለ። ኦኬ፣ ሰማችሁ፣ ከህዝቡ ሰማችሁ። እኔስ ማን ነኝ ለእናንተ ሲላቸው፣ ከዛ በኋላ ጴጥሮስ ቶሎ ብሎ መለሰና አንተማ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ይሄ የቤተ ክርስቲያን ድምፅ ነው። ይሄ የቤተ ክርስቲያን ድምፅ ነው። ኢየሱስ እሱ ክርስቶስ የሕያው የእግዚአብሔር ልጅ። ሁለት ነገር፣ ክርስቶስ የሕያው የእግዚአብሔር ልጅ፣ ክርስቶስ የሕያው የእግዚአብሔር ልጅ። ክርስቶስ ማለት በግሪክ ቋንቋ መሲህ፣ በግሪክ ቋንቋ የተቀባ ማለት ነው። በዕብራይስጥ ቋንቋ ደግሞ መሲህ ማለት ነው። የተቀባ ማለት ነው። የመንፈስ ቅዱስ ኃይል በእርሱ ላይ ያለ፣ ድንቅና ተአምራትን የሚያደርግ፣ ድንቅና ተአምራትን የሚሰራ። እና ከዛ በኋላ መጽሐፍ ቅዱስ እንደሚናገረው እግዚአብሔር የናዝሬት ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለታመሙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና የተባለው ቃል ያቺ ቃል ራሷ ነች፣ ክርስቶስ ማለት። እና የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩት ማየትን፣ ልባቸው የተሰበረው እጠግን ዘንድ፣ የተጠቁት ነፃ አወጣ ዘንድ፣ የወደደችውን የጌታ ዓመት ዘንድ እሰብክ ዘንድ ልኮኛል ብሎ የተናገራትን ያችን ቃል የሚፈጽም ክርስቶስ ማለት ነው። እና ክርስቶስ ብቻ አይደለም፣ ኢየሱስ ደግሞም የእግዚአብሔር ልጅ ነው። የእግዚአብሔር ልጅ በመሆኑ ደግሞ ስለ እኛ ሊሞት የመጣ ጌታ ነው። ተአምራት አድራጊ ብቻ አይደለም። ኢየሱስ ለእኛም ሊሞት የመጣ ጌታ ነው። እና ከዛ በኋላ ሁለት ነገር ማወቅ አለብን ስለ ክርስቶስ። አንደኛ ተአምር አድራጊ አምላክ ነው። የሚያቅተው አምላክ የለም። እግዚአብሔር ስሙ ለዘላለም ይባረክ። ኃያል ብሎ ነገር፣ ኃይለኛ ብሎ ነገር በዓለም ላይ የለም። ሁሉ ነገር በእጁ ነው። ሁሉ ነገር በቁጥጥሩ ስር ነው። እና ከዛ በኋላ ደግሞ ቀጥሎ ደግሞ ማየት ያለብን የሕያው የእግዚአብሔር ልጅ ነው። ስለ እኛ ኃጢአት፣ ስለ እኛ በደል ሲል በቀራንዮ መስቀል ላይ የተሰቀለ ጌታ ነው። እግዚአብሔር ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ነው ብሎ የሚያምን እግዚአብሔር በእርሱ ይኖራል፣ እርሱ ደግሞ በእግዚአብሔር ይኖራል ብሎ ይናገራል። አምነናል አለ። ካመን ዘንዳ እግዚአብሔር በእኛ ውስጥ አለ፣ እኛ ደግሞ በእግዚአብሔር ውስጥ አለን። ኢየሱስ ክርስቶስ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ ደግሞ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ይናገራል። እና ምዕራፍ 4 ላይ ኢየሱስ ክርስቶስ ነው ብሎ በሚያምን፣ ኢየሱስ የእግዚአብሔር ልጅ ብሎ በሚያምን እግዚአብሔር በእርሱ ውስጥ ይኖራል፣ እርሱ ደግሞ በእግዚአብሔር ይኖራል ይላል። በእግዚአብሔር እንድንኖርና እግዚአብሔር በእኛ ውስጥ እንዲኖር ያደረገው እምነታችን ነው። ያ እምነታችን ደግሞ ኢየሱስ የእግዚአብሔር ልጅ ብለን በማመናችን ነው። ዓለም እንድናሸንፍ ያደረገው ደግሞ አሁንም እምነታችን ነው።
ምን ብለን በማመናችን? ኢየሱስ እሱ ክርስቶስ ነው በማለታችን። እና ስለዚህ የቤተ ክርስቲያን ድምፅ ይሄ ነው። ቤተ ክርስቲያን የምትናገረው ድምፅ ኢየሱስ ማን ነው ቢባል ኢየሱስ እሱ ክርስቶስ የሕያው የእግዚአብሔር ልጅ። የማን ልጅ? የሕያው የማን? የእግዚአብሔር ልጅ። ሙታን አይደለም፣ የሕያው የእግዚአብሔር ልጅ፣ አሁንም የሚሰራ፣ አሁንም የሚያደርግ፣ አሁንም የሚንቀሳቀስ፣ አሁንም በሮችን የሚከፍት፣ አሁንም የተዘጋውን ቋጠሮ ሁሉ የሚፈታ የሕያው የአምላክ ልጅ። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ኢየሱስ እንደዚህ አይነት ነው አለ። ከዛ በኋላ ኢየሱስ መለሰና እሱ ምን አለ? የሕያው የእግዚአብሔር ልጅ አለ። ኢየሱስ ደግሞ ምን አለው? የዮና ልጅ ስምዖን አለው። የዮና ልጅ ስምዖን። አሁን ኢየሱስም ስምዖን ነበረ፣ በፊት ስሙ ስምዖን ነበረ። ስምዖን ማለት ዝም ብሎ ባሃ ድንጋይ ማለት ነው። ዝም ብሎ በእጅ ድንጋዮች hardness scale የሚባል አላቸው፣ ጥንካሬያቸው መጠን ማለት ነው። እና በዝም ብሎ በመዋጨር የሚሰበሩ ድንጋዮች አሉ። በመዶሻ ብትቀጠቅጣቸው የማይሰበሩ አሉ። እንደነ አልማዝ አይነት፣ እንደነ ኳርዝ የሚባል አይነት፣ እነሱ የማይሰበሩ ጠንካሮች ናቸው። የመጨረሻ ጠንካራ አልማዝ ነው። አልማዝ በጣም በእጅ የማይሰበር በጣም ጠንካራ ነው። በማሽንም ለመስበር special machine ይጠይቃል። እና ሚለው ያለ አንተ እኮ ባሃ ነህ፣ ዝም ብለህ ሞንጨር ሞንጨር ብትደረግ የምትሞነጨር ነህ እያለው ነው። የዮና ልጅ ስምዖን ሆይ፣ የዮና ልጅ ነህ አንተ። ዝም ብለህ ሞንጫር፣ ማንም ቢሞነጭር የምትሞነጭ፣ እውነት ነው። ተሞንጭሯል ደግሞ ጴጥሮስ ተሞንጭሯል። እውነት እኮ ነው። አንድ ዶሮ አዳነው እንጂ ሰውየው ራሱ አልቆለት ነበረ። አለ አይደለ? ያን ጊዜ ጌታ ሌሎች ደቀ መዛሙርት እንክዳለን አላሉም። ጌታን እንክዳለን እንክዳለን ሳይሉ እሱ ምን አለ? ሌሎች ቢክዱ እኔ አልክድህም አለ። ኧረ ተው እንጂ እርሶ ትልቅ አይደል እንዴ ሰውዬ? ምነው እኛ እንክዳለን ብለናል ወጣ ምን ይሄ ቃል ምንድነው? ቀደም ቀደም የሚሉት ያለ ያስብላል። ዝም ብሎ ቀደም ቀደም አይበሉ እንጂ እኛ እንክዳለን ሳንል ሌሎች ቢክዱ ወጣኝ። ዮሐንስ የሚናገር ወጣኝ እኔ፣ ያኛውም ሲናገር ወጣኝ እኔ፣ ምን እንደሚል ጴጥሮስ አይደ ነው። ከዛ በኋላ ኢየሱስ ደግሞ ምን አለው? የዮና ልጅ ስምዖን እወቅ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። እውነትም እሳት መሞቅ ጀመረ። ኢየሱስ እዛ ሊሰቀል የተዘጋጀ፣ ከዛ እሳት መሞቅ ጀመረ። ከዛ በኋላ እሳት እየሞቀ አንዲት ገረድ መጣችና ይህ ሰውዬ ንግግሩ ያስታውቃል፣ ከ accent አውቄዋለሁ የኢየሱስ ተከታይ ነው ስትል፣ ከዛ በኋላ እየተራገመ ይላል። አመዱ እያቦነነ ማለት ነው። እንደዚህ እሳት የሞቀ ስለ አመድ ቡን እያረገ፣ እንደዚህ ቡን እያረገ፣ እንደዚህ አመድ ያቡን ነኝ አላቀውም አንድ ጊዜ። ከዛ በኋላ እንደገና አንተ ታስታውቃለህ ከገሊላ ነህ። እኔ አይደለሁም። እንጨት እየሰበረ እንደዚህ እንጨት ይስበረኝ ቆጭ እንጨት ወደ ሶስተኛ ሳር ምናምን ሳይበጣጥስ አይቀርም ሰውየው። ከዛ መቼም ዶሮው እግዚአብሔር ይስጠው ዶሮው ጮኸ ኩኩሉ ሲል ያን ጊዜ ጴጥሮስ ነቃ። እንዴ ዶሮ ሳይጮህ የተባለው ነገር እውነት እኮ ነው። እያንዳንዳችን እኮ ከአውራ ዶሮዎች እኮ እንበልጣለን ወገኖች። ኩኩል ማለት እኮ ጥሩ ነው። ስንት ጴጥሮሶች እኮ እንመልሳለን። ስንት ለእግዚአብሔር ቤት ጠቃሚ የሆኑ ሰዎች እንመልሳለን። ኩኩል በል፣ ዝም ብለህ ዝም አትበል። እውነቴ ነው። ጩህ፣ በደንብ አድርጋችሁ አጠገባችሁ ያለው ሰው ጩህ በሉት። እሺ ኩኩል በል ስላችሁ ኩኩል ማለት አይመልሰውም ሰውን። በደንብ ወንጌልን መንገር ነው የሚያዋጣው። ያ ሰው እንዲመለስ፣ ጴጥሮስ እንዲመለስ ኩኩል ማለት ሁላችንም አስፈላጊ ነው። ኩኩል እንበል ወንድሞችና እህቶች፣ ኩኩል ማለት በጣም ጥሩ ነው። ከዛ በኋላ ሰው ከያለበት ያስተውላል፣ የት እንደወደቀ ያስተውላል። የት እንደወደቀ አስብ ተብሎ የለ መጽሐፍ ቅዱስ? የት እንደወደቀ የሚያስበው ሁነኛ ዶሮ ሲያሳስበው ነው። በመንፈስ ቅዱስ የተላከ ዶሮ ከሆነ ደግሞ ኦራ ጫጫሁን በጣም ዜንጣ እኮ ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? አራት ነገሮች ይገርሙኛል ይልና ከሚገርሙት አራት ነገሮች ውስጥ በአንስት ዶሮዎች መካከል የሚመላለስ አውራ ዶሮ ብሎ ይናገራል። ይህ አውራ ዶሮ ጴጥሮስን የመለሰ አውራ ዶሮ ነው። አንድ ጊዜ አንድ ወንድም ጠየቅኩት፣ ምንድን ነው አውራ ዶሮው ልዩ የሚያደርገው አልኩት። ከዛ በኋላ እንደዚህ ብሎ ስለሚቆም ነው አለ። እንደዚህ ብሎ ዝንጥ ብሎ ዘንጦ እንዲህ ብሎ ይቆማል እና አንድ እግሩ ወደ ላይ አድርጎ ይቆማል። ግን እኛ ከዛ በላይ በመንፈስ ቅዱስ መዘነጥ አለብን። ሰዎች እንዲሰሙ ያስፈልጋል። እውነቴ ነው። ስንት እኮ አሉ፣ ስንት እኮ አሉ እግዚአብሔር አምላክ ቃል ኪዳን የገባላቸው፣ የተስፋ ቃል የገባላቸው፣ ነገር ግን ከእግዚአብሔር ቤት የጠፉ ኩኩል ብለን መመለስ ያለብን በጣም ብዙዎች አሉ። የስምዖን ልጅ የሆኑ እስካሁን ዝም ብለው የሚሞነጨሩ ተሞንጫሪ፣ በቃ ተሰበርኩኝ ምናምን ቤተክርስቲያን ሰበሩኝና ይከለ እንቁላል ወይስ ብርጭቆ ነህ? ምንድን ነህ? እና ከዛ በኋላ የዮና ልጅ ስምዖን ሆይ አለና ኢየሱስ አሁን ስምዖን ነበረ፣ ስምን ለውጠዋል አለ። ከእንግዲህ ወዲህ አንተ ጴጥሮስ ትባላለህ። ምክንያቱም አንተ በመገለጥ አውቀሃልና ይህንን ማንነት ስምን ቀይረዋለሁ አለ። እግዚአብሔር እኮ ስማችን የሚለውጥ አምላክ እኮ ነው። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። አብርሃም ታውቃላችሁ፣ ታስታውሳላችሁ። ስሙ አብርሃም ነበር። አብርሃም፣ አብርሃም፣ ጋሽ አብርሃም ለ75 ዓመት ሙሉ ጋሻ የሌለው እየተባለ ይጠራ ነበረ። ጋሻ እውነትም እግዚአብሔር የለው፣ በረከት የለው፣ ልጅ የለው፣ ጋሻ የሌለው፣ በቃ አቤት ጋሻ የሌለው ስም ሲጠራ ተጽፎ ሁሉ በቀበሌ ሲጠራ ጋሻ የሌለው አቤት እያለ፣ ግን እግዚአብሔር አምላክ ሲያስበው ግን ከዛ በኋላ አከብርሃለሁ፣ ሰባት promise እግዚአብሔር ገባለት። ስምህን ደግሞ አከብረዋለሁ አለው። ስምህን እለውጠዋለሁ ማለት ነው። እንዴት አድርጎ ለወጠው? በትንፋሹ በማስገባት አብርሆ ሲልበት በቃ ያን ጊዜ ተለወጣ። የእግዚአብሔር ትንፋሽ እኮ ነው የሚለውጠን። የእግዚአብሔር መንፈስ ነው የሚለውጠን። እግዚአብሔር ስሙ ለዘላለም ይባረክ። ስሟ የሳራም ሶራ ነበረ። ሳ ሳ ሲልባት ከዛ በኋላ ተለወጣች ቆጭ ሴትየው። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። አሜን። እና የ90 ዓመት ሴትየው ከዛ በኋላ የሚወልድ ሆነው ቁጭ። እግዚአብሔር አምላክ ነዋ። እግዚአብሔር ስሙ ለዘላለም ይባረክ። የእሷ ስም የጴጥሮስ ስም ጴጥሮስ፣ ፔትሮስ፣ ፔትሮስ ማለት ድንጋይ ማለት ነው። ከእንግዲህ ወዲህ ማንም የሚመነጫጭር አይደለም። አንተ ትሞነጫጭረው እንደሆነ ነው እንጂ አንተ ተሞንጫሪ አትሆንም ማለት ነው። ባህ ድንጋይ አትሆንም። ዝም ብሎ ለስላሳ ድንጋይ አትሆንም። ጠንከር አለት ነው ድንጋይ ነው የምትሆነው አለው። በዚች አለት ላይ ደግሞ አለ፣ አለት ነው አለ። ገብቶች አለቱ ጴጥሮስ አይደለም፣ ፔትሮስ ሳይሆን ፔትራ፣ ፔትራ petrology ይባላል በሳይንስ። እና ፔትራ ማለት massive rock፣ በጣም ትልቅ አለት ማለት ነው። በዚች አለት ላይ ቤተ ክርስቲያንን እመሰርታለሁ አለ። የት ጋ ነው ያለው አለቱ? እነሱ ህዝቡ ሲያየው በ physical ሲታይ እዛ ፊልጶስ ቂሳርያ ትልቅ አለት አለ። እና ህዝቡ ስለ አለት ነው የሚገባው። የት ያለ አለት? እዚህ ጋር ቤተ ክርስቲያን እሰራለሁ፣ እዚህ ጋር ደግሞ የገሃነም ደጅ ነው። አንድ ስፐርጀን የሚባል ሰባኪ ምን አለ መሰላችሁ? ቤተ ክርስቲያን ከከፈትኩኝ አለ ሲኦል ደጃፍ ነው ሄጄ የምከፍተው አለ። ምክንያቱም አንደኛ ለእኔም ከልፋት ያድነኛል፣ አያችሁ፣ ሸክሙ ሁሉ ያድነኛል። ቀላል ነው ከደጃፍ መመለስ? ከዚህ ወደዚህ ተመለሱ፣ ከዚህ ወደዚህ ያላችሁ ተመለሱ ማለትና ሩቅ ያለው ሰው ገና ጠርተህ ወደዛ መውሰድ በጣም ከባድ ነው። እና ከዛ በኋላ ኢየሱስ ምን አለ? በዚች አለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች ደግሞ አይችሏትም አለ። የገሃነም ደጅ አይችሏትም አይደለም። የገሃነም ደጆች ብዙዎች ናቸው። በጣም ብዙ፣ ብዛታቸው፣ አቤት ብዛታቸው፣ አቤት ብዛታቸው። በቃ በዚህ ስንል በዚህ፣ በዚህ ስንል በዚህ፣ በዚህ ስንል በዚህ፣ በጣም ብዛታቸው በጣም ብዙ። ቤተ ክርስቲያን አንዲት ነች። Okay፣ አንድ ነች። በዚች አለት ላይ ቤተ ክርስቲያንን እሰራለሁ አለ ኢየሱስ። ግን የገሃነም ደጆች ግን አይችሏትም አለ። በጣም ብዙ ናቸው የገሃነም ደጆች፣ በጣም ብዙ ናቸው። የሚቋቋሙን በጣም ብዙዎች ናቸው። በጣም ብዙ ናቸው። የገሃነም ደጆች ብዙ ናቸው። መጽሐፍ ቅዱስ ምን ይላል መሰላችሁ? ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ጸንታችሁ በምን ተቃወሙት ይላል። በመቁጠሪያ በምን ተቃወሙት ይላል? በምን? በእምነት ተቃወሙት ይላል። በአጣናም አይደለም፣ በውሃም አይደለም። ጸንታችሁ በእምነት ተቃወሙት ይላል። በእምነት ነው መቃወሚያችን። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ጠላት የሚውጠውን ፈልጎ በዙሪያችሁ ይዞራልና ማለት 360 ዲግሪ ይዞራል። በዚች ብቻ ነው ሰይጣን የሚመጣብኝ ብለህ አትጠብቅ። በኋላም አለ የሰይጣን፣ በዚህም ይመጣል፣ በዚህም ይመጣል። በዚህ ስትዘጋ በዚህ፣ በዚህ ስትዘጋ በዚህ፣ በዚህ ስትዘጋ በዚህ፣ በዚህ፣ በቃ እረፍት ይነሳል። እንዴ፣ 24 ሰዓት ሙሉ የወንድሞች ከሳሽ አለ የሚባለው ሌላ ስራ እኮ የለውም። የአሮጌ ፋይል አለችው። እዛ አሮጌ ፋይል ስንት ስንት ነገር አስቀምጧል ይላል። የሄደ ክርስቲያኖች አንዳንዱ እህ ይንካ እንካ ምንድን ነው የክስ ወረቀት። ከዛ አንዳንዱ ደግሞ እውነት ነው። ከዛ አንተም ቡላገለ እንካ ሲል ምን አገባህ ማለት ጥሩ ነው። ያገባዋል መንፈስ ቅዱስ ስለ አገልጋይነት ያገባዋል ወይ? ስለ አገልጋይነታችን ያገባዋል ወይ? አያገባውም። መንፈስ ቅዱስ ነው የሚያገባው። በማያገባው ነገር ውስጥ እየገባ ከዛ በኋላ ብዙ ክርስቲያን ግን ውይ እውነት ነው፣ እውነት ነው ያለው፣ እኔ በቃ አላገለግልም፣ ያው ተረከቡኝ ቤተ ክርስቲያን ይላል። ምን አገባህ ማለት ጥሩ እኮ ነው። አንደኛ ቤተ ክርስቲያን የእሱ አይደለችም። ምን አገባው? ምን አገባው?
ምን አገባው? ምንም ያገባው ነገር የለም። አያችሁ፣ ጠላት always ከሳሽ ነው፣ የወንድሞች ከሳሽ ይባላል። መንፈስ ቅዱስ ግን የወንድሞች ከሳሽ ሳይሆን ወቃሽ ነው። የሚወደን ይወቅሰናል፣ የሚጠላን ይከሰናል። ጠላታችን ስለሆነ ከሳሻችን ነው። ሁል ጊዜ መክሰስ፣ መክሰስ፣ መክሰስ። በቃ እንዴ ይህ ሰውዬ ከክስ ሌላ ነገር አያውቁ፣ ሌላ ስራ የለው። ቀንም ሌሊትም 24 ሰዓት የወንድሞች ከሳሽ፣ በቃ መክሰስ፣ መክሰስ፣ በቃ መክሰስ ብቻ። እንዴ ሰውዬ ከመክሰስ በቀር ሌላ ትምህርት የለው እንዴ? የከሳሽነት የሚባል ኮርስ ወስዷል እንዴ? የከሳሽነት የሚባል ኮርስ ገብቷችኋል? ነገር ግን ኢየሱስ ምን አለ? በዚች አለት ላይ ቤተ ክርስቲያን እመሰርታለሁ። ሺህ ጊዜ ቢከሳት የማትወድቅ የማትነቃነቅ ቤተ ክርስቲያን በዚህ አለት ላይ እመሰርታለሁ አለ። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ቤተ ክርስቲያን የሚለው ቃል ኤክሌሲያ ከሚል የግሪክ ቃል የመጣ ነው። ኤክሌሲያ የሚሉት ደግሞ ግሪኮች አንደኛ ኤክሌሲያ የግሪክ ዜግነት ያለው ሰው መሆን አለበት። የማን አገር ዜግነት? የግሪክ ዜግነት። የሌላ አገር ዜጋ የሆነ ኤክሌሲያ አይደለም። አሁን ወደ ቤተ ክርስቲያን ስንመጣ ደግሞ ሰማያዊ ዜግነት ያላቸው ማለት ነው። ሰማያዊ ዜግነት ያለን ህዝብ መሆን አለብን። ሰማያዊ ዜግነት ከሌለን ሺህ ጊዜ ብትለፈልፍ ቤተ ክርስቲያን ምናምን ብትል፣ ኧረ በእልህ ነው እንዴ? በወኔ ነው እንዴ? አይደለም። ሁለተኛ ባሪያ ያልሆነ፣ ከባርነት ግሪካዊ ሆነ ባሪያ መሆን ይችላል። ለግሪካዊ ባሪያ መሆን ይችላል። ከባርነት ነፃ የወጣ፣ ከኃጢአት ባርነት ነፃ የወጣ፣ ከአጋንንት ባርነት ነፃ የወጣ፣ ከዓለም ባርነት ነፃ የወጣ ሰው መሆን አለበት ኤክሌሲያ አባል ለመሆን። ሶስተኛ ከማናቸውም ወንጀል ደግሞ ነፃ የሆነ፣ ማይከሰስ ማለት ነው። ከማናቸውም ወንጀል ነፃ የሆነ፣ ከማናቸውም ወንጀል ነፃ የሆነ፣ ከኃጢአት ወንጀል ነፃ የሆነ፣ ምንም የሚከሰው ነገር የሌለው ሰው መሆን አለብን። እግዚአብሔር ስሙ ለዘላለም ይባረክ። ኢየሱስ ስለ እኛ ቅዱስ ደሙን ይዞ ይታያል። በአብ ፊት 24 ሰዓት ሁሉ ቅዱስ ደሙን ይዞ ይታያል። ለምን? በሊቀ ክህንነት አገልግሎት ነው። ኢየሱስ የኛ አማላጅ ነው። አንድ ጊዜ አስታውሳለሁ፣ I think ቴክሳስ መሰለኝ፣ በሬዲዮ ሰብክ ነበር እና ከዛ በኋላ ጥያቄ አላችሁ አልኩኝ። መምህር አሉኝ አንዷ ሴትዮ። አቤት ልጄ አልኩኝ። እኔ ደግሞ መምህር ካለ ኢየሱስ ፈራጃችን እንጂ አማላጃችን አይደለም ብለዋል። እርሶ ምን ይላሉ አለች። ልክ ናቸው ልጄ አልኩኝ። እኔ ደግሞ እንደሳቸው አድርጌ ለመመለስ ልክ ናቸው ልጄ ስል የእኛ ልጆች ሁሉ እንዴ እሱ አይደለም እንዴ እሱ ነው እሱ አይደለም የሚል ጥያቄ ተፈጠረባቸው። እኔ ምን አልኩኝ? ልክ ናቸው፣ ካልዳኑ ኢየሱስ ፈራጃቸው ነው። ኢየሱስ ጠበቃቸው የሚሆነው ለዳኑት ብቻ ነው። አሮን ጠበቃቸው የነበረው ወይም ደግሞ ሊቀ ካህናቸው የነበረው ለእስራኤላውያን ነው እንጂ ለዓለም በሙሉ አይደለም። ምን አገባው አሮን እንዴ? ኢየሱስም ጠበቃችን፣ ጳውሎስ ሲናገር ጠበቃችን እያለ ለአማኞች ነው ጠበቃነቱ። I mean አማላጅነቱ ለእኛ ለአማኞች ነው። ያው ጠበቃነቱ ያው ነው። አማላጅነቱ ለእኛ ላመንነው ነው የሚያማልድልን እንጂ ዝም ብሎ ለዓለም ሕዝብ በሙሉ አማላጅ አይደለም ኢየሱስ። እና ከዛ በኋላ እውነታቸው ነው ያሉት ልጄ አልኩኝ። እውነታቸው ነው፣ ኢየሱስ ፈራጃቸው ነው። አልዳንኩም እያሉ ነው። ገሃነመ እሳት ነው የምገባው እያሉ ነው። ስለዚህ ኢየሱስ ክርስቶስ አማላጃቸው አይደለም አልኩኝ። ከዛ አንዷ ደግሞ ጠየቁኝ። አባ አሉ። አቤት ልጄ። እንደነሱ መመለስ ነው። አቤት ልጄ። ቆይ ማነው ባህታዊ ማን ነበሩ? ማን እሱም ማርያም ታቅፋለች ታይታለች ምናምን ብለው 4 ኪሎ ሁሉ ማነው ስሙ? ባህታዊ ገብረ መስቀል። ባህታዊ ገብረ መስቀል ይሄ አሰዳቢ ቤተ ክርስቲያን አሰደበ፣ ልጅ ወለደ እኮ አለው አሉኝ። አሁን እኔ ምን ልልላቸው እንደፈለጉ ሴትዮ አልገባኝም። ከዛ በኋላ አይ መውለዳቸው ትልቁ ነገር አይደለም፣ ግን ጋብቻቸው በቤተ ክርስቲያን ይደረግ አይደረግ የማውቀው ነገር የለም አልኩኝ። እኔና አንቺ እንነጋገረዋለን አልኩኝ። ስለተወለድን ነው። ግን ከዚህ የበለጠ መወለድ ዳግም መወለድ የሚባል አለ አልኩኝ። ምን አለ መምህር? ዳግም መወለድ የሚባል አለ። ዳግመኛ ተወልደሻል ወይ አንቺስ? አሁን ለምን አንደኛ ወለዱ ብለሽ አንደኛውን ትንጨረጨራለሽ? ዳግም ተወልደሻል ወይ አንቺ ራስሽ? ከዛ በኋላ ዳግም መወለድ ምንድነው መምህር? ከዛ በኋላ ስነግራት ጌታን ኢየሱስን ትቀበላለህ? እቀበላለሁ። በይ ከእኔ ጋር ጸልይ። ከዛ ያን ጊዜ ነው ክርስቲያኖች የነቁት፣ እነሱ ነው የነቁት። ገብቷችኋል? እና ኢየሱስ አማላጅነቱ ለማን ነው? ለእኛ ለዳነው ነው።
የሚማልደው እንጂ ለዓለም ሕዝብ ሁሉ አማላጅ አይደለም። ለዓለም ሕዝብ ሁሉ በአንድ ጊዜ ከብርቱ እንባ ከጩኸት ጋር በመስቀል ላይ ማለደ ብሎ መጽሐፍ ቅዱስ ይናገራል። ከጩኸት ጋር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ማለደ። ምልጃው ደግሞ ተሰማለት ይላል። ዛሷ እያንዳንዳችን የመጣ ነው። ከመጣን በኋላ ግን አማላጃችን፣ የዘላለም አማላጃችን ሆኖ የቆመው ኢየሱስ ክርስቶስ ነው። ምን ኢየሱስ ብቻ፣ መንፈስ ቅዱስ አማላጃችን ነው። እንዲያውም ይባስ ብሎ መንፈስ ቅዱስም ስለ ቅዱሳን ይማልዳል ይላል መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ። በማይነገር መቃተት ስለ ቅዱሳን መንፈስ ቅዱስም ይማልዳል ይላል። እንግዳውስ እንዴ ይሄ ሰውዬ እኮ ወልድና መንፈስ ቅዱስ አማላጅ ሊል ነው ልትል ነው? መጽሐፍ ቅዱስ ነው አለው። እኔ አለው መጽሐፍ ቅዱስ አማላጅ ነው ካለ አማላጅ ነው። መንፈስ ቅዱስ በማይነገር መቃተት ስለ ቅዱሳን ይማልዳል ይላል። አዮ በልሳን በምናገርበት ጊዜ እኮ አንዳንድ እኮ ምልጃ ሊሆን ይችላል። ስለ ወገኖች maybe አፍሪካ jungle ውስጥ ስላሉት፣ ጫካ ውስጥ ስላሉት፣ እስር ቤት ስላሉት ስለ እነሱ እየተናገርን ቢሆንስ? ምክንያቱም የጠላት radar detect የሚያደርጉ ድምፅ ቢኖር ልሳን ነው። አላለ ምንድን ነው ቸረም ቸረም የሚሉት እነዚህ ደግሞ ይላል ሰይጣን ሲወርድበት፣ ናዳው ሲወርድበት ያን ጊዜ ይገባዋል። ስለዚህ መጀመሪያ ግን ቀልድ ነው የሚመስለው። አንዳንድ ሰው እንደ ሕፃን ዝም ብሎ ይንተባተባል ምናምን ይላል። እንደ ሕፃን መንተባተብ አይደለም። በልሳን መናገር እንደ ሕፃን መንተባተብ አይደለም። የመንፈስ ቅዱስ የሚሰጠን ቋንቋ ነው። ሃርቫርድ ዩኒቨርሲቲ check አደረጉት አንድ ጊዜ እና ምን አደረጉባቸው መሰላችሁ? አንደኛ የሚጯጯሁ ልጆች ቀዷቸው፣ record አደረጓቸው። ሁለተኛ በልሳን የሚናገር ደግሞ record አደረጓቸው እና ሃርቫርድ ዩኒቨርሲቲ ወሰዱት። የ language ቋንቋ ማነው ስሙ የሚያጠኑት እና ቋንቋው እወቁት አትወቁት፣ ግን የቋንቋ criteria የሚያሟላ የቱ ነው አሏቸው። ከዛ ሃርቫርድ ዩኒቨርሲቲ ደግሞ ምን አለ ለይቶ ይሄኛው የቋንቋ criteria አያሟላም፣ ልጆች የሚጯጯሁት አላለም የሚጯጯሁት ልጆች ይሄ የቋንቋ criteria አያሟላም፣ ይሄ ግን እነዚህ ቋንቋዎች ግን ቋንቋው ምን እንደሆነ አናውቀውም፣ ግን የቋንቋ criteria ያሟላል ብሎ ሃርቫርድ አወጣ። ከዛ በኋላ MRI የሚባል ደግሞ ሕክምና አለ አይደለ? የጭንቅላት የሚያሳይ three dimensional በልሳን የሚናገሩና የማይናገሩ check አደረጓቸው። በልሳን የሚናገሩ ሰዎች clear የሆነ ማነው ስሙ ነው የሚታየው MRI ውስጥ clear clear የሆነ ሰላም እንዳላቸው አወቁ። ዝም ብሎ አግበስባሹ ደግሞ ተግበስብሶ ታየ። MRI እኮ ነው። MRI ሳይንስ እኮ ነው። ሳይንስ እኮ ነው። ሃርቫርድ USA ማነው ስሙ Psychology Today የሚለው magazine ላይ ነው የወጣው። እና እግዚአብሔር የሚያደርገው ነገር ድንቅ ነገር፣ በማይነገር መቃተት ስለ ቅዱሳን ይማልዳል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ክብር ለእግዚአብሔር ይሁን። አሜን። አንድ ጊዜ ምን ሆነ መሰላችሁ? መንፈስ ቅዱስ እንድንሞላ በጣም ጸልያለን፣ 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 ጸልያለን። ምንም ነገር የለም። ከዛ አንድ አዳር ጸሎት ነበረ። አንድ ጊዜ መሮኝ ነበረ። ምክንያቱም እጅ እየጫንን እዛ ስንሄድም እጅ እየጫኑ፣ እዛ ስንሄድም እጅ እየጫኑ፣ አንዳንዱ ሀሌሉያ ስለማትል ነው ሲል፣ አንዳንዱ እርም ቢኖርባችሁ ነው ሲል፣ አንዳንዱ ያልተናዘዝከው ኃጢአት አለ ሲል፣ በቃ ብዙ አይነት መላምቶች መነገር ተጀመረ። እዛ በኋላ እኔ ደግሞ መረረኝ። መረረኝ ምንድነው? አህያ ነኝ ወይ ምጫነው? ሁልጊዜ እጅ መጫን ነኝ፣ ሁልጊዜ ሁልጊዜ በየጊዜው አህያ ነኝ ማለት ጀመርኩኝ። ምጫነው ሁልጊዜ በቃ። ከዛ አንድ አዳር ጸሎት ነበር። እውነት ግን እግዚአብሔር መንካት ነክቶኛል። ሄድኩኝና ተንበረከኩኝ። ተንበርክኬ ቀስ አድርጌ አይኔን ሳረግ ነጭና ጥቁር ነገር ታየኝ። ዋ እግዚአብሔር ይመስገን ራእይ እያየሁ ነው ብዬ አይኔን ገለጥ ሳደርገው አጎዛ ላይ ነው የተንበረከኩት። አጎዛ ላይ ነው የተንበረከኩት። ከዛ በኋላ እጭ አልኩኝና በቃ እንደዛ ቀን በጣም ተናደድኩኝ። ከዛ በኋላ መንፈስ ቅዱስ ተሞላን። ከተሞላን በኋላ ችግር የሆነብኝ አንድ ወንድም ነበረ፣ okay፣ አገልጋይ እና እኛ ወጣቶችም ስለነበርን በቃላችን ይዘናት ነበረ ልሳኑ እሱ ሚላትን እንዲህ አይደለም ይለው እያልን በቃላችን እስክንይዘው ደርሰን ነበረ የእሱ የሚለውን። አሁን እኔ የምናገረው ደግሞ ረዘመ አልኩኝ። እሱ የሚለው አጭር፣ እኔ የምለው ረዥም። ይሄ ነገር ምንድን ነው? እግዚአብሔር ሆይ አንተ ካልገለጽክልኝ መተዌ ነው አልኩኝ። እግዚአብሔር ሲያስተምር መቼም አላለ በሚገባን መንገድ ነው የሚናገር። ጴጥሮስ ያያት ራእይ መቶ አለቃ ቆርኔሌዎስ ሲመጡ ሻማ አራዊቶች ሲመጡ ነው ያየው። That's it በቃ ጴጥሮስ። ዮሐንስ ያየው ራእይ ግን 22 ምዕራፍ ነው። አንዴ በባህር፣ አንዴ በምድር፣ አንዴ በባህር ውስጥ ያሉት እንስሳት ሁሉ አራዊቱ ምናምኑ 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 እያሳየው፣ ቤተ ክርስቲያኖቹ አይቀር፣ ዘንዶ አይቀር፣ አውሬው አይቀር ምናምን ያሳየዋል።
ከዛ በኋላ ለዚህኛው እንዲህ አይነት ካሜራ ከፈተለት፣ ለዚህኛው ደግሞ እንዲህ አይነት ካሜራ ከፈተለት፣ ስለዚህ ልክ ነኝ አልኩኝ። ከዛ መቀጠል ጀመርኩኝ በልሳን መጸለይ። በቃ ደስ አለኝ። በቃ መጸለይ፣ መጸለይ፣ መጸለይ። አዳር ጸሎት ነበር የተማሪዎች። አሁን ተንበርክከን እያለን እየጸለይኩኝ በአማርኛ ጸልይ፣ በልሳን ስጸልይ የአንዲት አጠገቤ ያለች ሴት ልጅ ስሟ ይገባል። በኢየሱስ አልኩ። ለዛም ብሎ ብሎ የሴት በቃ አልኩኝና ሰው ምን ይላል? ኧረ ሰምቶ እንዳይሆን አልኩኝ። ሰውስ ምን ይላል አልኩኝ። ከዛ በኋላ ተወውና በአማርኛ እየጸለይኩኝ ቆይቼ በልሳን ስናገር የእሷ ስም አሁንም ይገባል። በስመ አብ አልኩኝ። ይሄ ሰይጣን ነው በቃ እና አልናገርም። ግን ምን አልኩኝ? ያን ጊዜ በምስክርነት ነበር አዳር ጸሎትን የምናሳልፈው። ሻይ ለዛ ሁሉ ታምሜ የሆነች ሁላችንም ከየት ይምጣ ፈረንካው ለስኳር መግዣው እና ስለዚህ በምስክርነት ነው የምናሳልፈው ትርፍ ጊዜዋን። አሁን ከዛ በኋላ ያች ልጅ ምስክርነት አለኝ ብላ አንደኛ እሷ ተነሳች። ተነሳችና አንድ የሚያሳድደኝ ነበረ አለች። ብለን እንሰማለን። አንደኛ ሰሚ ደግሞ እኔ ነኝ። ኦኬ፣ ምክንያቱም ይመለከተኛል ነገር ይኸው። ከዛ በኋላ አንድ ጥቁር ሰውዬ ሰይፍ ይዞ መጥቶ አንገቴን ሊለኝ ሲል ከዛ ሌላ ሰይፍ መጥቶ ከሰማይ ወርዶ ያን ሰውዬም ሰይፉንም ሁለቱም በጠሳቸው ስትል እኔ በጣም ደስ አለኝ። እግዚአብሔር ከእንግዲህ ወዲህ ስማቸው ብቻ ሳይሆን እስከነ አያታቸው ብታስገባው እነግርልሃለሁ። እግዚአብሔር ስሙ ለዘላለም ይባረክ። እስከነ አያታቸው ብታስገባው እናገራለሁ። ምክንያቱም መንፈስ ቅዱስ በማይነገር መቃተት ስለ ቅዱሳን እየማለደ ነው እንደሆነ ገባኝ። ያን ጊዜ እስከነ አያታቸው አስገባው እናገርላለሁ አልኩኝ። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር እኮ ታማኝ አምላክ እኮ ነው። ታማኝ አምላክ ነው። ክብር ለእርሱ ይሁን። እግዚአብሔር ስሙ ለዘላለም ይባረክ። ሌላው ደግሞ ቤተ ክርስቲያን አባል ለመሆን፣ ኤክሌሲያ አባል ለመሆን በዓለቱ ላይ መመስረት all these things እንዳለ ሆነው፣ ሌላው ደግሞ ማነው ስሙ colonize ሲያደርጉ፣ ግሪኮች colonize የሚያደርጉት አገር እሱ ሀሳብ መስጠት መቻል አለበት። ኤክሌሲያ አባል ሀሳብ መስጠት መቻል አለበት። አዎ፣ colonize እናድርገው፣ ይህን ቦታ colonize እናድርገው ወይም ይህን ቦታ እንተው ብሎ ከዛ በኋላ ስለዚህ መንፈስ ቅዱስ የሚናገራቸው ሊያዙ የሚገባቸው ቦታዎች እንዲያዙ መንፈስ ቅዱስ የሚናገራቸው ሰዎች ኤክሌሲያ አባል ናቸው። ስለዚህ እነዚህ አራት ነገር ያዙ። እሺ፣ የሰማያዊ ዜግነት አባል፣ ባርነት ነፃ መሆን እና ከዛ በኋላ ከማንኛውም ወንጀል ነፃ መሆን እና decision makers፣ ራስ እንጂ ጅራት አላረግም አለ እግዚአብሔር። ጅራት ማለት ተጎታች ማለት እኮ ነው አለ። ተጎታች ነው። ጨጎጎት ምናምን ሁሉ ይይዛል፣ እሾህ ሁሉ ይይዛል፣ ምናምን ይይዛል። ጭንቅላት ማለት ግን ወሳኝ ነው። ወሳኞች እንድንሆን ነው እግዚአብሔር የሚፈልገው። ራስ እንጂ ጅራት አላረግም ብሏል እግዚአብሔር። ስለዚህ ቤተ ክርስቲያን ራስ ነች እንጂ ጅራት አይደለችም። በክርስቶስ ኢየሱስ ስም ቤተ ክርስቲያን እኮ እያንዳንዳችን እኮ ነን። እያንዳንዳችን ነን ቤተ ክርስቲያን። እግዚአብሔር ስሙ ለዘላለም ይባረክ። አንተ ቤተ ክርስቲያን ነህ፣ አንቺ ቤተ ክርስቲያን ነሽ። ክብር ለእግዚአብሔር። በክርስቶስ ደም ተዋጅተሽ ለክርስቶስ ለመኖር የወሰንሽ አንቺ ነሽ። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። የገሃነም ደጆች ደግሞ አይችሏትም አለ። ሺህ ጊዜ ይምጣ፣ ሺህ ጊዜ የፈተና ብዛቱ ጨረስኩ ስትል በዚህ በኩል፣ ጨረስኩ ስትል በዚህ በኩል፣ ጨረስኩ ስትል በዚህ በኩል። ኢየሱስ እንኳ ሲፈትነው አራት ጊዜ አልፈተነውም? ኢየሱስን አራት ጊዜ አልፈተነውም? አንደኛ መጀመሪያ የኢኮኖሚ ፈተና፣ ኢኮኖሚክስ መጀመሪያ፣ እስቲ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች ዳቦ እንዲሆኑ አድርግ። መጀመሪያ ኢኮኖሚ ፈተና፣ ቦታ መፈተኛ ቦታ ደግሞ hall፣ ፈተና hall ደግሞ ምድረ በዳ፣ እዛ ላይ ሲያልፍ ከዛ በኋላ መንፈሳዊ ፈተና፣ ቀጥሎ ደግሞ የአገልግሎትን ፈተና፣ ምንም ፈተና። አንተ ጫፍ ላይ ውጣና ተወርወር እስቲ፣ መላእክቶቹ ስለ አንተ ያነሱሃል ተብሎ ተጽፏልና ራስህን ወርውር እባክህ፣ እንዲህ ተብሎ ተጽፏል አለው። ግን ሲነሳው ከዛ በኋላ ረጅም ወደ ሆነ ተራራ ወሰደውና የ social በማህበራዊ ጉዳይ ፈተናዎች ፈተነው። አንድ ጊዜ፣ አንድ ጊዜ ብቻ፣ just አንድ፣ አንድ፣ eins፣ አንድ eins የሚባለው ነገር አለ። አንድ ጊዜ ብቻ ወድቀህ ብትሰግድልኝ የዚህ ዓለም ነገስታት ክብራቸውን ሁሉ እሰጣለሁ። በእንግሊዝ ሀገር ያለው diamond ታውቃለህ ምን ያክል እንደሆነ ንግስቲቱ የምታደርገው? ለሁሉ እሰጣለሁ። ደቡብ አፍሪካ ያለው የሚወጣው ስንት እንደሆነ ታውቃለህ? ለሁሉ እሰጥሃለሁ። በዓለም አውስትራሊያ ያለው የሚወጡ ማዕድናት ሁሉ እሰጥሃለሁ፣ ለአንተ እሰጥሃለሁ። ብቻ አንድ ጊዜ አለ። ከዛ በኋላ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። ኢየሱስ በምንድን ነው ያሸነፈው ዲያብሎስ? አንደኛ በመንፈስ ቅዱስ በመመራት። ዝም ብሎ አይደለም ወደ ምድረ በዳ ሄደው። ሰይጣንን ቆይ አመድ አድርጌ እመጣለሁ በማለት በወኔ አይደለም ሄደው፣ በመንፈስ ቅዱስ ተመርቶ ነው ሄደው።
ወደ ምድረ በዳ ሄደው። ሁለተኛ በእግዚአብሔር ቃልና፣ ሁለተኛ በጾምና በጸሎት፣ ሶስተኛ በእግዚአብሔር ቃል፣ እግዚአብሔር ቃል ተጽፏል በማለት፣ አራተኛ በመገሰጽ። እነዚህ ዋናዎቹ ናቸው። አንርሳቸው። እሺ፣ በመገሰጽ። ምክንያቱም እንገስጽ ሲባል አንዳንድ ጊዜ የሚሆነው ነገር ልንገራችሁ። በቤተ ክርስቲያን እንገስጽ ሲባል ከዛ አንዳንድ ይላል። አቤት አቤት፣ በኢየሱስ ስም ተብሎ እኮ ነው። ሽሽ ነው አልከው። ሽሽ ደግሞ የማን ስም ነው? እውነት እኮ ነው። ሽሽ አለ ሽሽ አንዳንዱ በኢየሱስ ዱም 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 ዱም። ከዛ በላይ በቃ በኢየሱስ ደም ማለት ነው እንግዲህ። ኧረ ጋኔ የኢየሱስ ደም ነው እንዴ ይሄ? አያችሁ፣ ይሰራል ልንል እንችላለን። መቼም ልንገራችሁ፣ እሺ፣ ህፃን ልጅ ልጆቼ ልጆች እያሉ ገው ነበር የሚሉኝ። ገው ይሉኛል፣ እኔም ደስ ይለኛል። አቤት እላቸዋለሁ፣ በቃ ስማቸዋለሁ፣ በቃ እንደፈለጉ ይበሉ፣ እንደፈለጉ ነበረ። አደግ ካሉ በኋላ ግን በደንብ አድርገው ገብሩ ብለው ካልጠሩ እነሱም ያውቋታል፣ እኔም አውቃታለሁ። ኦኬ፣ እነሱም ያውቋታል። ኩርኩም እንደምትገጥማቸው በደንብ ካልጠሩ እንደሚገጥሙ። ጴጥሮስ ሐዋርያት ሥራ ምዕራፍ 3 ላይ ያለኝን ግን እሰጥሃለሁ ብለው ነው ያለው ሰውየው። እንደዛ ነው እንዴ? አይደለም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ ነው ያለው። ትክክለኛ ስም ያ ስም ነው። በቃ ቤተ ክርስቲያን ቀበሮ የገባበት አስመስለ ነው። አንዳንድ ጊዜ እንወጣለን። እንገስጽ ስላልነው እኮ ሰይጣን አይፈራም። ስለተባለ እኮ አይፈራም። ሁይ ነው የሚሉት ያለው እንጂ እነዚህ ሰዎች እኔን አልገሰጹኝም ነው የሚለው። ገብቷችኋል? እንዲያውም የባሰ የባሰ እንደገና ቁጥጥ ይልብናል። የባሰ ቁጥጥ ከሚልብን ደንበኛ ስሙን ጠርታ አንደኛ ይኸው መንፈሳዊ ውጊያ ስንዋጋ ሪል ውጊያ ነው። By the way መንፈሳዊ ውጊያ ማለት ሪል ውጊያ ነው። ሪል ውጊያ፣ እውነተኛ ውጊያ ነው። አብዛኛው ክርስቲያን ግን ቁስለኛ ነው። በደንብ አድርጋችሁ ስሙ። ቁስለኛን ተዋጋ ማለት ደግሞ ከባድ ነገር ነው። ያልታከመ፣ በቃሉ ሳይታከም፣ በመንፈሱ ሳይታከም ተዋጋ ማለት ቁስለኛን ተዋጋ ጦርነት ሂድ እንደማለት ነው። አይችልም። ስለዚህ ደግሞ እሺ ብሎ ይወጣል። ወይም ደግሞ በቃ ሰይጣን ተሸንፏል፣ ምንድነው ሰይጣን መገሰጽ የለብንም ብሎ ይላል። ከዛ በኋላ ይጎዳዋል። ቁስሉ ደግሞ ይብስበታል። አንዳንድ ደግሞ የማይሆን አሯሯጥ ሮጣለሁ ብሎ ይጎዳል። ምክንያቱም ቁስለኛ ነዋ፣ ቁስለኛ ነዋ። ግን በቃሉና በመንፈሱ ማሳከም እጅግ በጣም አስፈላጊ ነው። ጠላት ነው የሚጫወትብን አንድ ጨዋታ፣ ታክቲኩ የእሱን ነገር እንዳናቅም ማድረግ ነው ትልቁ ነገር። አንድ ጊዜ እንዲህ ሆነ ይባላል። ኦኬ፣ አንድ ሰውዬ በጣም ውትድርና ሳይንስ ለጉድ አስተማሩት። በጣም ጊዜ ፈጅተው፣ ገንዘብ ፈጅተው፣ ስንት ነገር ፈጅተው computerized መሳሪያ ነው የሚታጠቀው መሳሪያ። እና ይህ ሰው ሰው ሆነ እንጂ ኮምፒውተር መሳሪያ ነው ማለት ይቻላል። እና ከዛ በኋላ አሰልጥነውት እንደ ነገ ወደ ውጊያ መስመር ትሄዳለህ ተብሎ እንደ ዛሬው በቃ ልዝናና ብሎ ባህር ዳር ሄዶ ከዛ ካፌ እየጠጣ፣ በቃ ስታርባክስ ላይ እየጠጣ ይዝናናል። ከዛ በኋላ እየተዝናና እያለ አንድ በዛ ጊዜ ደግሞ በዛ ቡና በሚጠጣበት ቦታ ላይ የትራፊክ jam ማለት ምንድነው? ስታው ነው የምትለው እዚህ በዝቶ ነበረ። እና በዝቶ ነበርና ከዛ በኋላ አንድ ሰውዬ ግን ነበረ በመኪኖች መካከል እየተሽለኮለከው በብስክሌት ይመጣል። ሰውየው ደግሞ ተራ ልብስ ነው የለበሰው። ትምህርትም ደግሞ እንደው ከ elementary ም ያለፈ ትምህርት የለውም። ግን ሽጉጥ መተኮስ ይችላል። ከዛ በኋላ እዛ ሰውየው ጋር ሲደርስ አወጣና በዛ ሽጉጥ ኳ ኳ አድርጎ ሁለት ጊዜ ተኩሶ ገድሎት ሄደ። አሁን imagine ስንት ወጪ የተደረገለት፣ ስንት ስልጠና የተሰጠው፣ ምን የተሰጠው ወታደር ሽርሽር በሚመስል ቦታ ላይ ወድቆ ሞተ። ዳዊት እንዲሞት ያደረገው እኮ ሽርሽር በሚመስል ቦታ እኮ ነው፣ በቤተ መንግስት እኮ ነው። ሌላው እስራኤልማ በሙሉ ወደ ውጊያ ሄደዋል፣ ወደ ውጊያ ሄደዋል፣ ሊዋጉ ሄደዋል። ግን እሱ ግን በሰገነት ሲንሸራሸር ከዛ በኋላ በኃጢአት ሰይጣን ደግሞ ጣለው። ስለዚህ የገሃነም ደጅ በጣም ብዙ ነው፣ ማለቂያ የለውም። ታጥቄያለሁ ብለንም ጠንቀቅ ማለት ነው እንጂ የሚያስፈልገው ታጥቄያለሁ ብለን አይ እኔን አያገኘኝም አንበል። በማይሆን ቦታ እንዳያገኘን መጠንቀቅ እጅግ በጣም መልካምና አስፈላጊ ነገር ነው።
እና የገሃነም ደጆች ደግሞ አይችሏትም አለ። ብዙ ናቸው። የመንግስተ ሰማያት መክፈቻዎች እሰጥሃለሁ። አሁን ደግሞ የገሃነም ደጆች በጣም ብዙ ናቸው፣ ቁጥራቸው እስኪታክት ድረስ። የመንግስተ ሰማያት መክፈቻዎች፣ መክፈቻ አላለም፣ መክፈቻዎች በጣም ብዙ ናቸው። እነሱ ደግሞ በጣም ብዙ ናቸው። አቤት ብዛታቸው! መክፈቻ ለምን ይጠቅማል? ለመክፈትና ለመዝጋት፣ ለመክፈትና ለመዝጋት አለ። እነዛ የገሃነም ደጆች ጠርቅም ጠርቅም ጠርቅም፣ የገሃነም ደጅ እዛው እያለ አጋንንት ይንጫጫበት። Okay፣ እዛ ውስጥ ሳይወጣ ማለት ነው። ወደ ደጅ መውጣት አይፈቀድም። መቆለፍ ነው ሁሉንም ጠርቅም ጠርቅም ጠርቅም። ግን ችግራችን ምንድን ነው? አንደኛ ቁልፎቹ እንደተሰጡን አለማወቅ። አንደኛ ችግራችን ቁልፎቹ እንደተሰጡን አለማወቅ። እግዚአብሔር ሆይ መች ሰጠኝና ለእኔ መች ሰጠኝና ምናምን፣ ተሰጥቶ እያለ እንዳልተሰጠ ለምን ትሆናለህ ብሎ መጽሐፍ ቅዱስ ይናገራል። ሁለተኛ የቁልፎቹ አጠቃቀም አለማወቅ፣ proper የሆነ፣ ለምሳሌ ቁልፍ አለ፣ የመኪና ቁልፍ አለ፣ የቤት ቁልፍ አለ፣ የቁም ሳጥን አለ፣ የስንት አይነት ቁልፍ አለ። አሁን በቤት ቁልፍ አንስታችሁ መኪና ይነሳ ብትሉ ይነሳል? ቁልፍ ስለሆነ ቁልፍ ነው። ያም እኮ ቁልፍ ነው ስሙ። ይነሳል ወይ? እንዴት ታነስነሳላችሁ እናንተ ሙሽን መሰለኝ። ይነሳል እንዴ እናንተ መኪና? አይነሳም አይደለ? እሺ፣ በማነው ስሙስ በዚህ የ cupboard ቁልፍ አንስታችሁ ከዛ በኋላ በ cupboard ቁልፍ አንስታችሁ ቤቱን ልቆልፉት ብትሉስ ይቆልፋል? አይቆልፍም። ስለዚህ ትክክለኛ ቁልፍ መጠቀም በጣም አስፈላጊ ነው። ሶስተኛ ደግሞ ቁልፉ መኖሩ እያወቁ፣ ቁልፉ በእጃቸው እንዳለ እያወቁ ቁልፉ ስለማይጠቀሙ የሚዝግባቸው ደግሞ በጣም ብዙዎች ነው ክርስቲያኖች አሉ። የዛገው ቁልፍ ዝጎ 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 ዝገት፣ በቃ ዝገት ፈጥሮ ከዛ በኋላ ሞተር ቢመታ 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 ቢያደርግ አሁን ፍክች አይልም። ምን ሆነ ይሄ ቁልፍ ይባላል። ቁልፉ አይደለም ችግሩ፣ አንተ ሳትጠቀምበት ቀርተህ ዝገት ፈጥሮ ነው። ስለዚህ ወደ ሰጠህ ጌታ ሂድና አስወልውለው፣ brush up ያድርገው፣ እሱ ይወልውለው፣ ውልውል አድርጎ ጠርጎ ከዛ በኋላ ሲሰጥህ ያን ጊዜ አንደኛ ያብለጨልጫል። እውነት ነው። ጠላት ሁሉ እሱን ስታሳየው ገና ቁልፍ ድንብርብሩ ይወጣል። እግዚአብሔር ስሙ ለዘላለም ይባረክ። ገና እያለ ድንብርብሩ መውጣት ይጀምራል። ከዛ በኋላ ትክክለኛ ቁልፍ ስትከትበት በትክክለኛ ቦታ ስለሚገባ ይከፍተዋል፣ ይዘጋል፣ ይሰራል። እግዚአብሔር ስሙ ለዘላለም ይባረክ። ስንቶቻችን እንሆን ይሆን የመንግስተ ሰማያት መክፈቻዎች እግዚአብሔር አምላክ ሰጥቶን እያለ ነገር ግን የዛጉብን? ከዚህ የተነሳ ደግሞ በቃ መክፈት አቃተኝ ምናምን ብለን ምንነጫነጭ፣ በቃ መክፈት አቃተኝ፣ ሁሉ ነገር ያም ተዘጋብኝ፣ ያም ተዘጋብኝ፣ ያም ተዘጋብኝ፣ ያም ተዘጋብኝ የምንል፣ ነገር ግን እግዚአብሔር አምላካችን መወልወል ይችላል። እንዲያጠራው ደግሞ እንካ እግዚአብሔር አምላክ ሆይ አጥራው፣ ወልውለው ብለን ለእግዚአብሔር ለአምላካችን መስጠት ነው። ለአምላካችን መስጠት ነው። እንዴ አንድ ጊዜ ሙሴን እግዚአብሔር አምላክ ወደ ፈርዖን ልካለሁ። እንዴ ፈርዖን፣ እኔ እኮ የሸሸሁት እኮ ከፈርዖን ፍራቻ ነው። የለም፣ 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 ደህና ግድ የለም፣ እኔ ከአንተ ጋር እሆናለሁ አለው። ሁለተኛ ቀጠለና እንዴ ደሞስ ለእስራኤላውያን ማን ላከኝ ብላቸው ማን ልበላቸው አለ። ያለና የነበረ ላከኝ ብለህ ንገራቸው አለው። እሷ ነገር አላሳመነችውም መሰለኝ ሙሴን። ኧረ ሌላ ምልክት ስጠኝ፣ እነዚህ ሰዎች ባያምኑኝ በኋላ ምን አደርጋቸዋለሁ? እሺ በእጅ ያለች በትር፣ በእጅ ያለች ምንድን ናት አለ። በትር አለ። በትሯን ጣላት አለው። በእግዚአብሔር ፊት ማንም ቦታ ወስደህ አትጣል። በእግዚአብሔር ፊት ነው መጣል ጥሩ። ማንነታችን በእግዚአብሔር ፊት ማሳየት ነው እንጂ ዝም ብለን ለጠላት ካሳየነው ጠላት ደግሞ የባሰ ነገር ያመጣባል። ሲጥለው፣ ዱላው ሲጥለው ከዛ በኋላ እባብ ሆና መርበስበስ፣ እባብ ሆና መንቀሳቀስ፣ ስትሮጥ ወደዛ፣ እሱ ደግሞ ወደዚህ ሩጫ ትሩጥ። እግዚአብሔር ደግሞ ተመልሳ ያዛት። በአብርሃም በይስሐቅ በያዕቆብ አምላክ ስም ሳይል አይቀርም። ሰውየው እየፈራ ሲጨብጣት ጨር ብላ በአውቶማቲክ ተቀየራ ቁጭ ብትር። ያቺ በትር የሙሴ በትር አትባልም፣ የእግዚአብሔር በትር ነው የምትባለው። በዛች በትር ነው ተአምራት ሲያደርግ የነበረ ሙሴ። ቀይ ባህርን ለመክፈል በትሩን እጅ ደግሞ ከሱ ጋር ያቺ በትር የምትይዝ እጅ አላለም መለወጥ አለባት። እጅ ደግሞ በበትር አስገባት፣ አውጣት። ሲያወጣት ለምጽ ያዘች። ኦኬ፣ ከብትር ይሸሻል፣ ከእጅስ ይሸሻል። እግዚአብሔር እኮ አንዳንድ ጊዜ ማናመልጥበት ነገር ውስጥ ይከተናል። እየሸሸን ካስቸገረው ኧረ ማትሸሽበት እጄ ጥዬ እሮጣለሁ፣ እንደዚህ እጄ እዚህ ተቀመጡ እሮጣለሁ፣ አይቻልም። ከዛ እስከ እነ እጁ ወዴት ሄድ ሰውየው? ኧረ ለውጠኝ ማለት ነው እንጂ የማይዋጣው። እግዚአብሔር እንደገና መልሳት አለው። መለሳት፣ ለውጣት። ሲያወጣት ኖርማል ሆነች።
Normal የሆነው እባብ የነበረውን በትር የምትይዝ ለምጻም ሆና የነበረች፣ ለምጽ የኃጢአት ምሳሌ ነው። ለምጻም እጅ ነበረች። አሁን ግን ንጹህ እጅ፣ ንጹህ በትር፣ የእግዚአብሔር በትር ለመያዝ በንጹህ እጅ መያዝ እጅግ በጣም መልካም አስፈላጊ ነገር ነው። ከዛ በኋላ በሁለቱም ነው የተጠቀመው እግዚአብሔር። ተአምራቶቹ በሙሉ ተመልከቱ። Either በብትሩ ወይም ደግሞ በእጁ ወይም ደግሞ በአንዱ እግዚአብሔር አምላክ እየተጠቀመ እጅህን ወደ አመዱን ይዘህ ወደ ሰማይ በትን፣ ወደ ሰማይ በዛ ብትን ሲያደርግ ግብፅ ሁሉ ላይ፣ ስንት ግብፅ የሚሞላ ይመስላችኋል? እጁ አፈር የሚይዘው አይደለም። ግብፅ ሁሉ ላይ የሚያሳክክ ሰዎች ሁሉ እከከኝ እከከኝ ሰውነታቸው ኧረ እከከኝ፣ ኧረ እከከኝ በቃ የሚያስብል በአንድ እጅ ተወርውሮ እንዲህ አዋ ያደርጋል። ከዛ በኋላ እንደገና እጅህን ዘርጋ፣ የኤርትራ ባህር ይከፈል፣ እጅ ያነሳል፣ ይከፈላል ባህር። አማሌቅ ዝክረ ነገር አጠፋለሁና ዱላህን ይዘህ፣ የኔን በትር ይዘህ እዛ ተራራ ጫፍ ላይ ወጥቶ ሲያደርጋት ሲወርደ እንዲህ ያለ ለታ እስራኤል ይሸንፋል። እንዴ ምንድን ነው? የእግዚአብሔር ዱላ ማንሳት ነዋ። የመንግስት ሰማያት መክፈቻዎች ከፍ ማድረግ እጅግ በጣም አስፈላጊ ነው። እነዛ እግዚአብሔር አምላካችን የወለወላቸው፣ ከእግዚአብሔር የተቀበልናቸው ቁልፎች መያዝ እጅግ በጣም አስፈላጊ ነው። እዩ፣ ጠላት የሚፈራቸው እነሱ ነው። ጴጥሮስን እሰጥሃለሁ አለው። Okay፣ ጴጥሮስ ተሰጠው። አዎ፣ ሐዋርያት ሥራ ምዕራፍ 2 ላይ ህዝቡ ተሰብስበው፣ በጸሎት የተጉ አይሁድ ተሰብስበው ከዛ በኋላ በልሳን ሲናገሩ ተሳዳቢዎች ሆኑ። አንዳንዱ ምን አሉ? እነዚህ የጉሽ ወይን ጠጅ ጠጥተው ሰክረው ነው፣ ሰክረው ነው። እንዴ የጸሎት ሰው ሆነህ ሰካራም ትላለህ? ከዛ በኋላ ሰክረው ነው፣ ሰክረው ነው ሲሉ ጴጥሮስ እነዚህ ሰዎች ሰከሯቸው አይምሰላችሁ፣ ነገር ግን በኢዩኤል መጽሐፍ እንደተባለው አለና ከቁልፎች ውስጥ አንዷን አውጥቶ የእግዚአብሔር ቃል ቁልፍ አንስተው ሲያደርጋቸው ልባቸው ተነካ ይላል። ልባቸው ተነካ። ወገኖች ምን እናድርግ አሉ። ከዛ በኋላ ጴጥሮስ ነገራቸው። ንስሐ ግቡ ካለ በኋላ ከዚህ ጠማማ ትውልድ ዳኑ ብሎ ሲመክራቸው ከዚህ ጠማማ ትውልድ ዳኑ ሲላቸው ያን ጊዜ ደግሞ ተጠመቁ። አሁን አያችሁ፣ ብዙ ሰው እኮ ነው ጠማማ ክርስቲያንም ሆኖ ከዚህ ጠማማ ትውልድ ያልዳነ እኮ በጣም ብዙ አለ። ክርስቲያን ሆኖ ከትውልዱ ያልዳነ ገብቷችኋል። የጠማማ ትውልድ አንደኛ ምን ይወዳል መሰላችሁ? እዚህ ጠማማ ትውልድ አንደኛ የተቀዳደዱ ጅንስ ሱሪዎች ይወዳል። እውነት እኮ ነው። የተቀዳደደ ጅንስ ሱሪ ለብሶ ከፍ ከፍ ይላል። አንዳንዱ ደግሞ እውነት sneaker ያወጣና ማሰሪያውን ይፈታዋል። ከዛ ኮፍ ሲሄድ ኮፍ፣ ከዛ በኋላ ግልገል ሱሪው እየታየች ሱሪ አድርጎ እዚህ ቁልፉ የቀበቶው ታች ድረስ ያደርግና ኮፍ ኮፍ፣ ከዛ ዘንጦ ሞቷል። ገብቷችኋል? ይሄ እኮ የጀኔሬሽኑ እውነቴ ነው ጠማማነት እኮ ነው የሚያሳይ። ምን ማለት መሰላችሁ ትርጉሙ? አሜሪካ ሲያደርጉ ምን ነው የሚሉት? አንድ ሰው ወህኒ ቤት ሲያስገቡት የጫማህን ማሰሪያ ፍታ ነው የሚሉት መጀመሪያ። ለምን? በጫማ ማሰሪያ እንዳይታነቅ ገብቶ። ከዛ ሁለተኛ ቀጥለው እንደገና ቀበቶን ፍታ ነው የሚሉት። ለምን? በቀበቶ እንዳይታነቅ። ከዛ በኋላ ከፈፍ ከፈፍ ማለት ምን እያሉ መሰላችሁ? እኔ እስረኛ ነኝ እያሉ ነው። እውነትም ሰይጣን ያሰራቸው እስረኛ ነኝ እያሉ ነው። ጌጥ አይምሰላችሁ፣ እውነቴ ነው። ጌጠኛ አይምሰላችሁ። ያንን የተቀዳደደ ልብስ ለብሶ መጓዝ ምናምን። አንዳንድ እኮ እውነቴ ነው በጸሎት የተጋ ይመስል እዚህ ጋር ተቀዷል። አቤት አቤት! የአንዳንዱ አቀዳደድ ደግሞ እንደው ቁጭ በማለት የበዛ ይመስል እዚህ ጋር ተቀዷል። እንዴ አንዳንዱ አቀዳደድማ ያሳፍራል። እውነቴ ነው። እንዴ በጣም በጣም ከባድ እኮ ነው ወገኖች። ለዛም ውድ ነው የሚገዙት። እንዴ አንድ ጊዜ አንዱ እንዴ ሱሪ ከለማኝ ቀምተው ነው አልኩት። እንዴ 168 ዶላር ነው የገዛሁት አለኝ። እንዴ የተቀደደ ጂንስ እንዴ ለምን አንተ የ10 ዶላሩን ገዝተህ በድንጋይ አትቀጠቅጠውም አልኩት። ታዲያ ሰው እንዲገባው ለማድረግ እንደዛ ነዋ። ከዚህ ጠማማ ትውልድ ዳኑ ብሎ ኢየሱስ ክርስቶስ መከረ። ይህ ትውልድ እውነቴ ነው። ትውልዱ እነዚህ ህፃናቶች ተመልክቷቸው horror ፊልም በጣም ይወዳሉ፣ የሚያስፈራ፣ እኛ ጭራቅ የምንለው ማለት ነው። እኛ ታሳየን ጭራቅ ነው ምናምን የምንለው ነገር እነሱ ግን እንደ ትልቅ ነገር አድርገው horror እኮ ነው፣ ጥሩ ነው ምናምን ብሎ በቃ ያን ነገር ይማራሉ። ከዛ ዮሐንስ ራእይ የሚፈሩ ይመስላችኋል? አይፈሩም በጭራሽ። ዮሐንስ ራእይ እሷ ከ horror ያነሰች ፊልም ነች። እኛ እግዚኦ የምንለው እነሱ ምንም አይመስላቸውም። ከ horror ያነሰ ነው አለ እነሱ። ምክንያቱም የሚያያቸው ጭራቆች፣ ዘንዶች ምናምን ሲወጡ ሰው ምናምን እና ከዛ በኋላ ዮሐንስ ራእይ ሲያነቡ እጭ ዝም ብሎ horror ናት፣ ዝም ብሎ mild horror ይሉታል። ከዛ በኋላ horror ነው እንጂ mild ነች ምናምን ምንም አትልም ምናምን ይላሉ። ሰይጣን ምን እያደረጋቸው እንደሆነ ፈሪሃ እግዚአብሔር እያስጣላቸው ነው። ሰዎች እግዚአብሔር እንዳይፈሩ በፊልም አድርጎ በቃ አይደለ ከዳይናሶር ፊልም የባሰ ሌሎች ነገሮች ሁሉ ያሳያቸዋል። ከዛ በኋላ በቃ ምንም አይፈሩ ልጆቹ፣ ምንም አይፈሩ፣ ምንም አይፈሩ። እና ስለዚህ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ጴጥሮስ። እውነት እኮ ነው። የድሮ ልጅ ግዛልኝ ቢላችሁ የመኪና አሻንጉሊት ነው የሚለው። የአሁን ግን የሽጉጥ አሻንጉሊት ነው የሚላችሁ። መሳሪያ ውሃ መርጨት አውቶማቲክ አድርጎ በውሃ ይረጭብሃል። ሲያርግ በኋላ በውሃ ይረጭሃል። ስጠውና በውሃ ይረጭሃል። በኋላ ደህና አድርጎ በጥይት ነው እንጂ የሚረጭብህ። እውነት እኮ ነው። ስለዚህ ከዚህ ጠማማ ትውልድ ዳኑ ብሎ መከራል። እዩ፣ ከኃጢአት መዳን ሌላ ነው፣ ከትውልድ መዳን ደግሞ ሌላ ነገር ነው። ምክንያቱም ከኃጢአት ድነው ከትውልድ መዳን የማይችሉ ደግሞ በጣም ብዙ ክርስቲያኖች አሉ። ከትውልድ መዳን የሚያቅታቸው በጣም ብዙ ክርስቲያኖች አሉ። በቃ ገና የኢንተርኔት ሲከፍቱ ራሱ pop up አድርጎ የሚመጣው ነገር እርኩሰት የሆነውን ምን የሆነውን ምን የሆነውን የሚያዩ ገና ገና ያለቀቃቸው ማለት ነው። እነዛ ሁሉ አሉ። ግን ክርስቲያኖች ናቸው ከጠማማው ትውልድ መዳን ያቃታቸው። ስለዚህ ጴጥሮስ ከዚህ ጠማማ ትውልድ ዳኑ አላቸው። ከጠማማ ትውልድ መዳንህ የሚታወቀው ስትጠመቅ ነው። Okay፣ በአብ በወልድ በመንፈስ ቅዱስ ስም ለዚህ ዓለም ሞቻለሁ፣ ሁለተኛ ላይ የዚህ ዓለም ነገር አላደርግም ስትል ያን ጊዜ ድነሃል ማለት ነው። አምልጫለሁ ብለህ ምስክርነት እየሰጠህ ነው። አይ ምንም አይልም፣ ምንም እኮ አይልም፣ ከፈለግን እንተዋለን፣ ከፈለግን ደግሞ እንለዋለን ብትል ግን ይልሃል። እና እግዚአብሔር ከዛ ይጠብቀን ነው የሚባል። አሁን የመንግስተ ሰማያት መክፈቻዎች ነው አለ ጴጥሮስ። ምዕራፍ 3 ደግሞ ሽባ አየ። አንድ ሽባ ሰውዬ ወደኛ ተመልከት አለው። ሰውዬው ደግሞ ሲያይ ኪሳቸውን ነው የሚያየው፣ የጴጥሮስ ኪስ። ብርና ወርቅ የለኝም አለው ጴጥሮስ። ብርና ወርቅ አልነበረም እንደ ቤተ ክርስቲያን ውስጥ ነበረ። ምክንያቱም ሐዋርያት እግር ስር ነበረ የሚቀመጥ አይደል? እግር ምንድን ነው የሚባል በዚህ ሀገር? ፉስ ነው ያላችሁ። ፉስ ባንክ የሚባል ነበራቸው እዚህ እግራችን ስር ፉስ ባንክ ነበር የሚያስቀምጡት። ኮመርስ ባንክ፣ ዲቢ ባንክ ምናምን ምናምን አልነበረም። እዛ ፉስ ባንክ በቃ ሐዋርያት እግር ስር የሚቀመጥ ነበረ። ግን እሱ solution አይሆንም አለ ጴጥሮስ። Solution የሚሆን እሰጥሃለሁ፣ ብርና ወርቅ የለኝም አለ። አለ፣ no, no፣ ቤተ ክርስቲያን ውስጥ አለ። ግን ለዚህ ሰውዬ መፍትሄ የሚሆነው ግን ያለኝን ግን እሰጥሃለሁ። እኔ ንፉግ አይደለሁ፣ ያለኝ እሰጥሃለሁ። አሁን ቁልፍ ስንይዝ most of the time ቁልፍ ስንይዝ ማነው ስም ነው የምናደርገው አይደል? ብዙ ናቸው፣ ግን ስንይዛቸው ከዛ በኋላ ማነው ስም መንጠልጠያ አድርገን ነው እንይዛቸው አይደል? መንጠልጠያ አድርገን እንይዛቸው፣ ይሄ ለዚህ፣ ይሄ ለዚህ፣ ይሄ ለዚህ ብለን ከዛ በኋላ በዚችኛ መንጠልጠያ እንይዛቸዋል። የመንግስት ሰማያት ቁልፍ ደግሞ ብዙ ሲሆኑ በፍቅር መያዝ እጅግ በጣም መልካም ነው። ይህች ሰንሰለቷ አለች አለ ፍቅር ማድረግ ጥሩ ነች። አያቸው የብዙዎቻችን ማይሰራው በመንግስተ ሰማያት ቁልፍ ጠቀም ለምን ማይሰራው እንላለን። ብትንትን ያለ ነዋ። አንዱ አንዱ ሱሪ ጋር ነው ስትፈልገው፣ ከዛ በኋላ ስትፈልግ እዚህ ጋር ቆይ ቆይ ቆይ፣ የት ጋር ነበረ ያደረኩት? እዚህ ጋር ውይ፣ እዛ ልብስ ረሳሁት። ኧረ እዛ ልብስ ረሳሁት በማለት ምህረት የምታገኝ ይመስልሃል? ያዛው፣ በደንብ አድርገህ ያዘው፣ አይጥፋብህ። በደንብ ማነው ስሙ ያስፈልጋል፣ ring ያስፈልጋል፣ ቀለበት ያስፈልጋል። ቁልፎችን የምትይዝበት ቀለበት ያስፈልጋል። ከዛ በኋላ ትክክለኛ ቁልፍ ስትጠቀም ያለኝ ግን እሰጥሃለሁ አለ። እና ጴጥሮስ ያለውን ያውቃል፣ ኪስ ውስጥ ነው ያለው። ያለኝ ግን እሰጥሃለሁ። ከዛ በኋላ ወጣና እቺ ቁልፍ ነች፣ ለኢየሱስ ስም እቺ ነች፣ ወይም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስ ስለው ቀጭ ሰውየው ወዲያው ወዲያው እየዘለለ እያመሰገነ ዘለል ዘለል ይላል። ከዛ በኋላ ይሄዳል። ከዛ በኋላ እንደገና በቃ ከዛ ደግሞ ቀጥሎ ጻፎች ፈሪሳውያን ተሰበሰቡ እና ሊቀ ካህናትም ይላል ሐናና ቀያፋ ማለት ነው። ለምን ሊቀ ካህናት ግን ሆኑ? ድሮ ሊቀ ካህን አንድ አይደል እንዴ? አሮን አልነበር እንዴ በብሉይ ኪዳን ዘመን? በአዲስ ኪዳን ለምን ሁለት ሆኑ? ምክንያቱም የሃይማኖት መሪዎች ሁለት ስለነበሩ፣ ሰዱቃውያን የሚባሉ እና ፈሪሳውያን የሚባሉ። ፈሪሳውያን ቃሉን አስተማሪዎች ናቸው።
አሉ፣ አይስቱም፣ ግን አያደርጉትም እንጂ አይስቱም። ኢየሱስ እንኳ የሚሏችሁን አድርጉ፣ የሚያደርጉትን ግን አታድርጉ የተባሉ ናቸው። Okay። ሰዱቃውያን ደግሞ በመንፈስ ቅዱስም አያምኑም፣ በመላእክትም አያምኑም፣ በሙታን ትንሣኤም አያምኑም። በእነዚህ በሶስቱም አያምኑ ናቸው። ሌላ አይነት sect ናቸው እነዚህ ደግሞ። ስለዚህ ከሁለቱ ነበረ ሊቀ ካህናት የተደረገው፣ ሐናና ቀያፋ ይላል መጽሐፍ ቅዱስ። ሊቀ ካህናት በነበረበት ጊዜ ይላል፣ መጥምቁ ዮሐንስ የተነሳበት ጊዜ እንኳን ሲናገር ኢየሱስም የሰቀሉት እነዚህ ሁለቱ ናቸው። ሁለቱ ድሮ አንድ ሊቀ ካህን አልነበረም እንዴ ምናምን ብሎ የሚጠይቅም ሰው የለም። ሁሉ ነገር ተበላሽቶባቸዋል። ገብቷችኋል? ሁሉ ነገር ተበላሽቶባቸዋል። እና ሁለቱ ሊቀ ካህናት ጴጥሮስና ዮሐንስን በማን ስም ወይም በምን ኃይል ይህን አረጋችሁ አሏቸው። አፋጥጧቸው። በማን ስም ወይም በማን ኃይል ሲሏቸው ጴጥሮስ ደግሞ መንፈስ ቅዱስ ሙልት አለና መንፈስ እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በትንሣኤ ኃይል ነው ሲል ሁለቱንም ምን እያደረጋቸው ነው? እያደገ ሁለቱን ካህናት ገብቷችኋል። ያኛው ሙታን ትንሣኤ የለም እያለ አለ፣ ግን እግዚአብሔር ከሙታን ባስነሳው ሁለቱ አያችሁ፣ ጥበብ እኮ ጥሩ ነው። ጥበብ በልጆቿ ጸደቀች ይላል መጽሐፍ ቅዱስ። ከዛ በኋላ ሁለቱም ከዛ በኋላ ደግሞ ቀጠለና በማን ስም ለሚለው ደግሞ ከስም ሁሉ በላይ የሆነ ታላቅ ስም ከፀሐይ በታች እንድንበት ዘንድ የተሰጠን ስም በኢየሱስ ስም ነው ብሎ አስረግጦ፣ ይሄም የኢየሱስ ስም ገብቷችኋል። እና መክፈቻ ምንድን ነው? የመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል ነው የመለሰላቸው። ለካ ለስንት ቀላል ለሚመስሉን ጥያቄዎች የመንፈስ ቅዱስ ኃይል ያስፈልጋሉ። አዎ ያስፈልጋል። ቀላል የሚመስል ጥያቄ አንቺ መመለስ አቅቶት ነው ጴጥሮስ እንል እንችላለን። መንፈስ ቅዱስ አቀብሎት ነው። ከዛ የሚያታልሉ ሁሉ የሚለይበት ሐናንያና ሰጲራ ሁሉ የሚለይበት መንፈስ ቅዱስ በታላቅ ኃይል ወረደባቸው። ትንሣኤውን ኃይል በኃይል አወጁ። መንፈስ ቅዱስ ኃይል በኃይል ወረደባቸው። ከዛ በኋላ ደግሞ እንደገና ሌላ ቦታ ላይ ስንመለከት ደግሞ ጳውሎስና ሲላስ ደግሞ በወህኒ ቤት ሲያመልኩ ሳለ አምልኮ እግዚአብሔር ማምለክ እውነተኛ አምልኮ በእውነትና በመንፈስ የሆነ አምልኮ የአንዱ የመንግስተ ሰማያት መክፈቻ ነው። ወህኒ ቤቱን እንዳለ መሬት መናወጥ ለቀቀበት። ሲናወጥ ግን አንድ ሰው ተመታ አይልም፣ ድንጋይ ወድቆበት ተፈነከተ አይልም። ታዲያ ምን ሆኖ ሰንሰለት ተፈታ። ይህ አዋቂ የምድር መንቀጥቀጥ ነው። በእውቀት የተሞላ ምድር መንቀጥቀጥ በቃ ሰንሰለቷን እየለየ ቋጭ እየለየ ቋጭ እየለየ ቋጭ የሚያደርግ የሚሰብር የተለየ የመንግስት ሰማያት መክፈቻ ነው። አያችሁ፣ አምልኮ ለእግዚአብሔር የሚሆን አምልኮ፣ ጾም፣ ጸሎት። ጳውሎስ ምን አለ? እኔ ራሴ ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ራሴን የገዛ ስጋዬን እየጎሸምኩ ምን አደርገዋለሁ? አስገዛዋለሁ። ማለት የራሴ ስጋ መጎሽምበት መጎሸም ያለ እኔው ራሴ በምንና በምንና በጾምና በጸሎት ተገዛ ተገዛ። ቦክሰኛ ነኝ ጳውሎስ ቦክሰኛ ብሎ ዝም ብሎ እንዲህ እንዲህ ቢል በአየር ላይ ቢል ሰውዬ ትንሽ ጎደል ብሏታል ይባላል። ግን እዚህ ጋር ምመታው አለ ያለ ጳውሎስ ይባላል። ጳውሎስ ቢባል ከተናገርኩኝ በኋላ ከሰበኩኝ በኋላ እንዳልኖር የሚፈልግ እሱን በቦክስ ገዛ ከዛ በኋላ በጾም በጸሎት ልኩ ይገባል። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ የመንግስት ሰማያት መክፈቻዎች ሁሉ መጠቀም እጅግ በጣም አስፈላጊ ነው። ስለዚህ ሁለት ሰዎች እንመለከታለን። እሺ፣ አንደኛ ጴጥሮስ ነው፣ ሁለተኛ መጥምቁ ዮሐንስ ነው። ጴጥሮስ እዩ፣ ኢየሱስ ምን አለ? የሰው ልጅ ከእንግዲህ ወዲህ ወደ ኢየሩሳሌም ይሄዳል፣ በጻፎችና በካህናት አለቆች ዘንድ አሳልፎ ይሰጣል፣ ይሰቅሉታል፣ ይገድሉትማል፣ በሶስተኛው ቀን ከሙታን ይነሳል ሲል ጴጥሮስ ተለቅ ያለ ነው በእድሜ። ኢየሱስን ና አለው፣ ወሰደና ሁለተኛ እንዲህ አትናገር፣ አይገባም፣ በዚህ እንድታልፍ አይገባም፣ ጥሩ አይደለም፣ ሁለተኛ እንዳልሰማ። አቤት ገሳጭ። ከዛ በኋላ ኢየሱስ ምን አለው? አንተ እንቅፋት ሆነብኛልና የሰውና እንጂ የእግዚአብሔርን አታስብምና ወደ አንተ ሰይጣን ወደ ኋላ ሂድ አለው። ሰይጣን ገብቶበት አይደለም ጴጥሮስ። ሰይጣንማ ዮሐንስ ራእይ ዮሐንስ ማቴዎስ ወንጌል ምዕራፍ 4 ተመልከቱ። ከዚህ ሂድ ነው የተባለው። ወደ ኋላ ሂድ ማለት ግን የደቀ መዝሙር position ነው የሚያሳየው። ወደ ኋላ ሂድ የሚለው አንተ እኮ ደቀ መዝሙር ነህ፣ ዝም ብለህ ቀደም ቀደም አትበል እንጂ እንዴ እኔን ካልመራሁ ትላለህ እንዴ ጴጥሮስ? ሄይ ወደ ኋላ ሰውዬ፣ ወደ ኋላ ተሰለፍ፣ ወደ ኋላ። ከዛ በኋላ ጴጥሮስ ኢየሱስ እሱ ክርስቶስ እንደሆነ አምኖ የሰው ልጅ ነው የምትለዋ ግን አላመነም። እሞታለሁ ሲል እኔ አላምነዋል እንዴ ኧረ አሁን ባይደረግ አለ።
ምክንያቱም የዓለምን ኃጢአት የሚያስወግድበት የእግዚአብሔር በግ የዓለምን ኃጢአት ሁሉ የሚያስወግድበት ያንን አልተቀበለም ጴጥሮስ። ተአምራቱ ግን ተቀብሏል። መጀመሪያም ተአምራት አለ፣ ጌታን ተቀበለው። አሳ ስንት ገፎ አይደለ? ሁሉ ሆነ አይደለ? ስንት ነገር አይቷል ጴጥሮስ። አያችሁ፣ ብዙ ሰዎች አሉ እግዚአብሔር አምላክ ተአምራት አድራጊ ነው ሲባል ሃሌሉያ የሚሉ፣ ግን ኃጢአት ነጻ ሲባሉ ደግሞ ትንሽ የሚያኮርፉ። በተለይ በአሁኑ ጊዜ ስለ ንስሐ የሚሰብክ ሰው ካለ እውነቴ ነው አይወደድም። ስለ ንስሐ ከሰበከ አይ ጠርምሰህ ውጣ ነው እንጂ ንስሐ ከእግዚአብሔር ጋር ታረቅ፣ ታስተካክል ምናምን፣ አይ ኧረ ይሄ ነገር ዝም ብሎ ነው፣ የድሮ ትምህርት አይነት ነገር ነው የሚሰብኩት ምናምን ነው የሚባለው። No፣ አይደለም፣ የድሮ ሳይሆን ይሄ ጴጥሮስም ስቶባት የነበረች ነገር ነው። የመንግስተ ሰማያት መክፈቻዎች በሙላት እንዳንጠቀም የምትከለክል ነገር ነው። ሰው የሚድነው በምን ነው? በንስሐ ነው። Revival በህይወታችን ደግሞ የምንቀበለው በንስሐ ነው። ንስሐ ካልታጠብን በቃ በቆሻሻ ልብስ ላይ ገላችን ታጥበን ቆሻሻው ልብስ ብንደርብ እንደገና ቆሻሻ እኮ ነው። ምን ጥቅም አለው? ስለዚህ ጴጥሮስ የኢየሱስ ክርስቶስ ልጅነት ክዶ ነበረ ማለቱ ብሏል። ግን ወደ ተግባር ሲመጣ ግን አይሁንብህ ያለ ሰው ነው። መጥምቁ ዮሐንስን ደግሞ ተመልከቱ እስቲ ማቴዎስ ወንጌል 11 ላይ፣ እሺ፣ ከዛ ካልን በኋላ እንጸልያለን። 11 ላይ፣ okay፣ ቁጥር 1 ጀምሮ፣ ኢየሱስ 12ን ደቀ መዛሙርቱ ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ ከዚያ አለፈ። ዮሐንስ በወህኒ ሳለ፣ ዮሐንስ የት ሳለ? በወህኒ ሳለ ስለ ክርስቶስ ስራ ሰምቶ፣ ስለምን ሰምቶ? አዎ፣ የሰማው መጥምቁ ዮሐንስ ችግር የለበትም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የሚል ሰብኮታል ራሱ ችግር የለበትም በዛ። አሁን ግን ያላየው ነገር ሰማው። ምን? የክርስቶስን ስራ። ክርስቶስ የሚለው ያን ጊዜ ወህኒ ቤት ሆኖ ነው፣ አላየም፣ ግን ሰማ። ሰምቶ ምን አለ? በወህኒ ሳለ የክርስቶስ ስራ ሰምቶ ከደቀ መዛሙርቱ ሁለቱ ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። የሚመጣው አንተ ነህ፣ አንተ ነህ። እሺ፣ የእግዚአብሔር ልጅ መሆንህን አምናለሁኝ። የዓለም ኃጢአት ልታስወግድ እንደመጣ አምናለሁ። ግን ክርስቶስነትህ እንዳምን አንተ ነህ የምትመጣው ወይስ ሌላ አለ። ይሄኛው ደግሞ ሌላ ጥርጥር ነው፣ ሌላ ጥርጥር ነው። ከዛ በኋላ ኢየሱስ ምን አለ? አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስ መልሶ እንዲህ አላቸው፣ ሂዳችሁ ያያችሁትና የሰማችሁትን ለዮሐንስ አውሩለት። ምን ያደረጋችሁ? ያያችሁትና የሰማችሁት። አያችሁ፣ የሚታይ ነገር የሚያደርግ የሚሰማም ነገር የሚያደርግ ነው ጌታ። ክርስቶስ ማለት የሚታይ የሚያደርግ ነገር ነው፣ የሚሰማ የሚያደርግ ነገር ነው። Okay፣ ከዛ በኋላ አውሩለት። ሂዳችሁ ያያችሁትና የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሁሉ ምንድን ነው? ብፁዕ ነው። በእኔ የማይሰናከል ሁሉ። አሁን ሰውዬ እንደተሰናከልክ እወቅ። አሁን ይሄ ሰምተሃል፣ መስማት ግን አልተቀበልከውም፣ accept አላረከውም፣ ተሰናክለሃል። ያኛው መሰናክል ነው የሆነው። ጴጥሮስ መሰናክል ሆነብኛል ነው የተባለው። ይሄ ግን ተሰናክለሃል፣ ጢብ ብለሃል። እውነቴ ነው። ዮሐንስን ኢየሱስ ደረሰለት እንጂ ኦፍሳይት ሊወጣ ከመንግስተ ሰማያት ለትንሽ ቀርቶት ነበር። ተመልከቱ፣ ኦፍሳይት መውጣቱ ተመልከቱ። እሺ፣ ቁጥር 7 ጀምሮ፣ እነዛም ሲሄዱ ኢየሱስ ለሕዝቡ ስለ ኢየሱስ ሊናገር ጀመረ፣ እንዲህ አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። ምን ልታዩ ነው ወደ ምድረ በዳ የወጣችሁት? ነፋስ የሚወዘውዘው ሸምበቆን? መጥምቁ ያኛው ባህ ድንጋይ ተባለ፣ ይሄኛው ደግሞ ሸምበቆ። ሸምበቆ ማለት ውስጡ ያልሞላ ነፋሳማ፣ ውስጡ በነፋስ የተሞላ ማለት ነው። ነፋስ የሚወዘውዘው ዝም ብሎ ሲያደርገው ለጥ ብሎ ይተኛል። በዛ በኩል ደግሞ ሲመጣበት ይነሳል፣ ብድግ ይላል። ልክ የዚህ life ደግሞ እንደ ሸምበቆ ነበረ። አሁን ወህኒ ቤት ስትገባ ችግር ሲደርስብህ አንተ ነህ አንተ አይደለህም ጥያቄ። በፊት እኮ ስለሱ ጸንቶ የሚቃወም የሚናገር የነበረ ሰውዬ ነው። ምን ልታዩ ወጣችሁ? ቀጭን ተልባ እግር እነሱማ በነገስታት ቤት ነው ያሉት። የለም የለም፣ ልታዩ ወጣችሁት ያን ሸምበቆውን ነበረ። ነገር ግን ይህ ነቢይ፣ ይህ ሸምበቆ ከነቢያ የሚበልጠውን ይበልጥ ነበርን? አዎ እላችኋለሁ ከነቢያት የሚበልጠውን፣ ከነቢያት ሁሉ የሚበልጠው መጥምቁ ዮሐንስ ነበር። ምክንያቱም ለክርስቶስ ኢየሱስ መንገድ አቅኚ ነበረ። ከነቢይ የሚበልጥ ተባለ። Okay፣ ግን ምን ሆኖ? እስቲ እናንብበው ለመጨረሻ። እሺ፣ እነሆ መንገድን በፊትህ የሚጠርግ እነሆ መልእክተኛ በፊትህ እልካለሁ ተብሎ የተጻፈው ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። አቤት አቤት አቤት! መሐረነ ነው የሚያስብል ጎበዝ። ይህቺ በማለቱ ኦፍሳይት ወጥቶ ነበረ። ግን ይገባል ተባለ መንግስተ ሰማያት። በመንግስተ ሰማያት ትልቅ የሆነ ተብሎ በእግዚአብሔር ፕላን ውስጥ የገባው እሱ ነበረ። ይህቺ ክርስቶስ አይደለም በሚለው ጥርጥር ግን ኦፍሳይት ወጥቶ ከሁሉም ያነሰ ይሆናል አለ። በመንግስተ ሰማያት ከሁሉ ያነሰ ይሆናል አለ። ከሁሉ ካነሰ ደግሞ እንግዲህ ቤቶች ሲሰጥ ኢየሱስን ያገለገሉ እዛው ከኢየሱስ አካባቢ ይሆናል አለ። እሱ እዛ ጫፍ ጥግ ጥግ ጨንቋራር ቦታ ይሰጠዋል ማለት ነው። ከሁሉ የሚያንስ ይበልጠዋል ተባለ። እንዴ፣ ይህ ሰውዬ በምንድን ነው ከሁሉ የሚያንስ የሚበልጠው? ምክንያቱም ኢየሱስ ክርስቶስ እንደሆነ ስላላመነ፣ ኢየሱስ ተአምራት አድራጊ እንደሆነ ስላላመነ። አያችሁ፣ ያችን አምኗታል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ጥርጥር የለውም። ግን ተአምራት አድራጊ እንደሆነ ግን ጥርጥር ገባ። አንዳንድ ሰው ኢየሱስ የዓለምን ኃጢአት የሚያስወግድ እንደሆነ ያምናል። ኢየሱስ ተአምራት አድራጊ ነው ሲባል ግን ፍሬን ያዝ ይላል። እዛ ላይ ረገጥ አድርግ፣ ደህና አድርገህ እርገጥ ይላል። No፣ አይደለም። እዩ፣ የተሳሳቱ ሰዎች ይሳሳቱ ተናግሯል ኢየሱስ። እንዲያውም ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ብሏል። ምናምን ክርስቶሶችና ነቢያት ይነሳሉና ሐሰተኛ። ኢየሱስ ከነቢያት ተጠንቀቁ አላለም። ያለው ከሐሰተኛ ነቢያት ተጠንቀቁ ነው ያለው። ኢየሱስ ይመጣል ያለው እውነተኛ ክርስቶሶች ይመጣሉ ብሎ አላለም። በቃ መጥቷል። እሱ ብቻችን በቂ ነው። ግን ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉና ነው ያለው። ከሐሰተኞች ነው መጠንቀቅ ያለብን እንጂ እውነተኛ ከሆነማ እውነተኛ ሆነ ጥለ ከዛ ሐሰተኛውስ እንዴት ትለየዋለህ? ሐሰተኛውስ እንዴት እንለየዋለን? ስለዚህ መጥምቁ ዮሐንስ ለትንሽ ከአፋፊት ነው መለሰው ኢየሱስ። ለትንሽ። ለዛም ወህኒ ቤት ገብቶ ሊታነቅ አልነበረ? ይችን ባያምን ኖሮ ቢሄድ ኖሮ ገብቶ ነበረ ሰውየው። ኦፍሳይት ወጥቶ ማለት ነው። ስለዚህ በመንግስተ ሰማያት ሁሉ የሚያንሰው ይበልጠዋል አለው ኢየሱስ። ስለዚህ ወገኖች አንድ ነገር ማሰብ በጣም ጥሩ ነው። ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ እናምናለን ወይስ አምናለሁ ግን ነው የምንለው? No፣ እሱ ነው ያልኩት። ኢየሱስ ራሱ ነው። ክርስቶስ የሕያው የእግዚአብሔር ልጅ ነው። ኢየሱስ ተአምራት አድራጊ፣ በሁለት ዓሣ በአምስት እንጀራ እንዴ 20,000 ለሚሆን population ያጠገበ እኮ ጌታ ነው። ቀላል አድርጋችሁ አትቁጠሩታ። እንዴ በሁለት ዓሣ በአምስት እንጀራ United Nation ም አይችልም። ከዛ አይበዛም እንደ United Nation ፈራንክ ስንትን ሰው ግን ፍንክችም አያደርግም። በሁለት ዓሣ በአምስት እንጀራ ግን 5,000 ወንዶች ብቻ ናቸው። Okay፣ ህፃናቱ double አድርጉት እንግዲህ 15,000 ቢሆን ሴቶች እኩል ናቸው ብትሉ ወደ 20,000 የሚሆን ሰው ያጠገበ አምላክ ነው፣ ጌታ ነው። ስሙ ለዘላለም ብሩክ ይሁን። እና ከዛ በኋላ እውር ሆኖ የተወለደ፣ ምን ሆኖ የተወለደ፣ በተለያየ ችግር የተያዙትን ሁሉ ነፃ የሚያወጣ የነበረ ጌታ ነው። አለበለዚያማ ምን ይሆናል መሰላችሁ? ወንጌልን ቀደነው ቀደነው እናውጣና ተአምራት ምትለዋ ቀደን እናውጣና another ቁርአን ይሆናል። ሌላ ማይታወቅ ቁርአን ሆኖ ቁጭ ይላል። ስለዚህ ኢየሱስ እሱ ክርስቶስ የሕያው የእግዚአብሔር ልጅ ነው። እግዚአብሔር ስሙ ለዘላለም ይባረክ። አሜን። ኢየሱስ ማን ነው? ክርስቶስ የሕያው የእግዚአብሔር ልጅ ነው። እስቲ እንደገና ሁላችንም ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነው። እግዚአብሔር ስሙ ለዘላለም ይባረክ። የሕያው የእግዚአብሔር ልጅ ከመንግስተ ሰማያት ከመውደቅ የሚያድነን፣ ወደ መንግስተ ሰማያት የሚያቀርበን አምላክና ጌታ እሱ ነው። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። አሜን። እስቲ ወገኖቼ እዩ፣ ሌላ ጊዜ እናየዋለን። Prophetic defilement ይባላል። Prophetic defilement ማለት ምንድን ነው? በትንቢታዊ ነገር የሚረክሱ ሰዎችም አሉ። ማይሆን wrong ትንቢት ይነገራቸውና ህይወታቸው ረክሶ ከዛ በኋላ አይ እንዲህ ነገር አልፈልግም፣ አትነገረኝ፣ ተአምር አድራጊ ነው ምናምን ኢየሱስ አትበል፣ ለመንግስተ ሰማያት ነው ኢየሱስ የሚል። በሰዎቹ wrong ምክንያት አንተም wrong ሆነህ ከዛ በኋላ ሌሎችን wrong ታደርጋለህ እንዴ? ነው አይደለም፣ አይደለም። Prophetic defilement አለ። As there is prophetic edification, በትንቢት መንጻት እንዳለ፣ በትንቢት መታነጽ እንዳለ፣ በትንቢት ደግሞ መፍረስም አለ። የሚፈርስ በጣም ብዙ አለ በሐሰተኛ ነቢያት። ግን ያ ሐሰተኛ ነቢያት ስለተነሳ እንዴ ኢየሱስ ሐሰተኛ ነቢይ ይባላል እንዴ? አንለውም። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ስለዚህ balance ማድረግ አለብን፣ ሚዛናችን መጠበቅ አለብን። እንዳንስትና ወደ አንዱ አጋድለን፣ አያችሁ፣ ዥዋዥዌ የሚጫወት ህፃናት ያለ፣ ዥዋዥዌ የሚጫወት እኩል ካልመጡ እኮ ክብደታቸው እኮ አንደኛው ኳ ያደረገውና መሬት እኮ ይላል። መሬት መቶት balance ካለማድረግ የተነሳ አያችሁ። Balance ካደረጉ ግን ዥዋዥዌ ራሱ በቃ ይዘንጣሉ ልጆች፣ ዘነጥ ዘነጥ ይላሉ። በቃ balance መጠበቅ እጅግ በጣም መልካም ነው። ኢየሱስን በተመለከተ፣ specially ኢየሱስን በተመለከተ ማንኛውም ነገር ወደ ኢየሱስ አምጥተነው አይ አይደለም ምናምን ምንል ከሆነ ጠንቀቅ ማለቱ ማሰቡ እጅግ በጣም መልካም ነው። ወንድሞችና እህቶች፣ ለማሰርና ለመፍታት authority የሚኖረን ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ስናምን ነው። ከእናንተ እግዚአብሔር አምላክ እኮ ከወንድሞቻችሁ መካከል ያስነሳል አለ እግዚአብሔር አምላክ። እግዚአብሔር እኮ ከመካከላችሁ ማንሳት እኮ ይቻለዋል። እግዚአብሔር ስሙ ለዘላለም ይባረክ። ይቻለዋል፣ ማስነሳት ይቻለዋል። እንደ ክርስቶስ ኢየሱስ አይነት አገልጋዮች ማስነሳት እኮ ይቻለዋል እግዚአብሔር አምላክ። በእኔ የሚያምን እርሱ እኔ ማደርገውን ከእኔ የበለጠ ያደርጋል አለ ኢየሱስ። የታየ ከኢየሱስ የበለጠ እንዴ? ራይንሃርድ ቦንኬ ናይጄሪያ ሲሰብክ 2 ሚሊዮን በአንድ ስብከት ጌታን የተቀበለው። ከበዓለ 50፣ እንዲያውም ካሪዝማ magazine ሲያወጣው ከበዓለ 50 ጀምሮ ታይቶ ማይታወቅ ቁጥር አለ። በዓለ 50 የጴጥሮስ እየተባለ የሚነገርለት 3000 ነፍስ አይደለ? 3000 ነፍሳት አይደለ? በአንድ ጊዜ ያመጣቸው 2 ሚሊዮን ሰው በአንዲት ስብከት። ለዛም አንዷ ሴትየው፣ ፊልሙን አይታችሁት ይሆናል። ለዛም አንዷ ሴትየው ባሏ ሞቶ ቦንኬ ምንም ሳያውቅ ከዛ pulpit ስር አስቀመጠችው ሬሳውን። Hey hey እያለ ይሰብካል ሰውየው። Hey እያለ ሲሰብክ ብንን አለዋ ሰውየው፣ እንቅልፋቸው እንደሚባንኑ። ከዛ 2 ሚሊዮን ሰው፣ 2 ሚሊዮን ሰው ናይጄሪያ ውስጥ፣ imagine። እኔ ከማደርገው የበለጠ ያደርጋል አለ ኢየሱስ። እግዚአብሔር ስሙ ለዘላለም ይባረክ። ኢየሱስ ነው ያለው። ኢየሱስ ካለ ታዲያ ምን እንበል እኛ? እኛ የእሱ ስህተት ነን ምናምን ልነው ነው እንዴ? ነው፣ ኢየሱስ ነው ያለው። ይኸው እየሆነ ነው። ስለዚህ በህይወቴ እባክህን የናዝሬት ኢየሱስ ሳልሞት አንድ ጊዜ በህይወቴ ውስጥ ስራ ብለን ኢየሱስ መለመን እጅግ በጣም መልካም ነው። ጌታ ደግሞ ታማኝ ነው፣ ያደርገዋል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። አንድ ጊዜ ግን ብዬ ጨርሳለሁ። እሺ፣ የሰባኪው ውሸቱ ጨርሻለሁ እያለ መጨመሩ ነው አሉ። እሺ፣ እና አንድ ጊዜ ከ20 ዓመት በፊት ነው ያነበብኩት እና T.L. Osborn የጻፈው መጽሐፍ ላይ፣ Healing the Sick የሚለው መጽሐፉ ላይ ሲጽፍ ምን ይላል? ለምሳሌ ዱዳ የነበረ ሰው፣ ዱዳ መናገር የማይችል ሰው በኢየሱስ ስም ተፈወስ ቢባል ቢፈወስ ABCD ማስተማር አለባችሁ ይላል። If it's healing, ABCD ማስተማር አለባችሁ ይላል። አይቼዋለሁ። ደቡብ ሱዳን ውስጥ 48 ዓመት ሙሉ ዱዳ የነበረ ሰውዬ አንደበቱ ጌታ ከፍቶለት ሲረብሸን ነው ያደረው ሌሊት ሙሉ እያለ። እኔ እንዲያውም ኧረ ሽፍታ ገባ እያልኩኝ ሰቀቀን ይዞኝ፣ ከዛ በኋላ ተኛ ተኛ እባክህ ሰውየው ነው ይሉኛል። United Nation ግቢ ውስጥ ነው የተኛ ነው ይላል። ሌሊት ሙሉ፣ ሌሊት ሙሉ በቃ ሲጮህ፣ ምክንያቱም ጮህ አያውቅም፣ ይሄ ሰውዬ ተናግሮ አያውቅም። ግን እንዲናገር ምን ያስፈልገዋል? ABCD የሚያስተምረው ቄስ ትምህርት ቤት ያስፈልገዋል። አንድ ጊዜ ደግሞ ሜክሲኮ ሄድኩ። ሜክሲኮ ሄጄ መንታዎች ናቸው፣ ሁለቱ ሴቶች አመጧቸው። እነዚህ ልጆች አይናገሩም አይሰሙም አሉ። እስቲ አንቺ ጠይቂ አልኳ። የፓስተር ሚስት ታስተረጉም ነበር። አንቺ ጠይቂያቸው እነሱ ነው ጠይቂያቸው፣ ምንም እውነቱ አይመናገር፣ ምንም ብትል በማይክ ብትጮህ ምንም አይሰሙም ልጆቹ። ከዛ በኋላ ሲጸለይላቸው፣ ከተጸለይላቸው በኋላ ግን perfect ስፓኒሽኛ ነው የሚናገሩት። ዲያ አልኩኝ ነው፣ እውነታችሁ ነው? በፊት አይናገሩም ነበር አለችው። እውነታችሁ ነው አልኩ። አሁን እውነታችን ነው። ፓስተሩም ተናገረ። እውነት ነው፣ እነዚህ ልጆች ደንቆርና ዲዳ ነበሩ አለ። አሁን የሚናገሩት ስፓኒሽኛስ ልክ ነው? Grammatically ልክ ነው? እና content wise ልክ ነው ምናምን ብዬ ጠየኳቸው። አይ ትክክለኛ ቋንቋ ነው የሚናገሩት አሉ። እነሱ ለራሳቸው ገርሟቸዋል። እንትን Spanish ውልት ከ20 ዓመት በፊት ያነበብኩት ነገር የናዝሬቱ ኢየሱስ እዚህ ስፓኒሽ ምድር አደረገው ማለት ነው ብዬ አምና ነው። በጣም ገረመኝ። ለዛውም ለማረጋገጥ ብለን ከዛ በኋላ እነሱን እዛ ጥግ አስቆምናቸው እና ማይክ ይዘዋል። ከዛ በኋላ እዚህ ሆኖ የሚናገረው ፓስተሩ በስፓኒሽኛ ስለሆነ የሚናገሩት በስፓኒሽኛ ልጆቹ ይመልሳሉ። ከዛ በኋላ በትክክል ነው የሚመልሱት አሉ። የሚጠይቃቸው ነገር በትክክል። አንደኛ ስማቸው እንዴት አወቁት አልኩኝ። ስማቸው እንዴት አወቁት አልኩኝ። አሁን የልጆቹ የወላጆቻቸው ያወጡላቸው ስም አለ። ግን ልጆቹ ያ ስም አቤት ብለውበት አያውቅ፣ ጽፈውም አያውቅ። ግን ሲጠሩ ግን አሁን ግን አቤት እያሉበት ነው። ግራ ገባኝ። ስማቸው እንዴት አወቁት እኮ ነው የምልህ አልኩት ፓስተሩ። I don't know አለኝ። I don't know፣ እንዴት እንዳወቁት እኔ አላውቅም፣ ማብራሪያም የለኝም። ያችሁ መንፈስ ተአምራታዊ ነገር አታብራራውም፣ explanation የለውም። ምድራዊ ነገር ቢሆን እንዲህ ሆነ ነው፣ እንደዚህ ሆነ ነው፣ እንደዚህ ሆነ ነው፣ እንደዚህ ሆነ ነው ትላለህ። ይህ ግን ምንም ማብራሪያ ያለው አሁን ስሙን ተጠርቶ ማያውቅ ሰው አቤት ብሎ ሲናገር እንዴ ማነው ስም ያወጣል እንደዚህ ያለ? አሁን ከእንግዲህ ወዲህ ስምሽ እከለ ነው፣ አንቺ እከል ነሽ ተብሎ ቢነገራቸው አዎ። ግን miracle የሆነው ምንድነው? በስማቸው ወላጆቻቸው ያወጡላቸው ስም እከለ እያሉ ሲጠሩ በስፓኒሽኛ በለው። እግዚአብሔር ሲሰራ፣ እግዚአብሔር ሲሰራ ለካ ተአምረኛ አምላክ ነው። እግዚአብሔር ስሙ ለዘላለም ይባረክ። Maybe ረጅም ጊዜ ያደረጋችሁ ወገኖች፣ ረጅም ጊዜ ያደረጋችሁ፣ እግዚአብሔር ተናግሯችሁ ረጅም ጊዜ የሆነባችሁ፣ ቀኑ ለእኛ ነው እንጂ የረዘመው ለእግዚአብሔር አልረዘመም። እግዚአብሔር ስሙ ለዘላለም ይባረክ። መርዘሙም ጥሩ ነው። እንድንቆይ ያደረገን እንጂ ምን ነካን? በምድር ላይ እንድንቆይ አደረገን እንጂ ምን ሆን፣ ምን ጎደለ? እውነት እኮ ነው የምላችሁ። እንዴ ቶሎ ብለን እንኳ መጨርገድም እኮ አለ፣ ተጠራርገን መወሰድም አለ። ግን እንድንቆይ ያደረገን እንጂ ያ ነገር እስኪፈጸም ድረስ እግዚአብሔር እንድንቆይ ያደረገን እንጂ ምን ያደረገ? እግዚአብሔር ስሙ ለዘላለም ይባረክ። እና ጌታ ታማኝ አምላክ ነው። እሱ ክርስቶስ የሕያው የእግዚአብሔር ልጅ ነው። ተአምራት ይሰራል። አሁንም ይሰራል። አሁንም ይሰራል። አሁንም ኃጢአተኞችን ያድናል። አሁንም ኃጢአተኞችን ያድናል። ይቅር ይላል ኢየሱስ። ምሕረት ይሰጣል ኢየሱስ። ጳውሎስ ምን አለ? ከኃጢአተኛ ዋነኛ እኔ ነበርኩ አለ። አንደኛ number one ኃጢአት ተሰለፉ ቢባል የዓለም ሕዝብ አንደኛ ተሰላፊ ጳውሎስ ነው። አንደኛ ምሕረት ተሰጠው፣ ሁለተኛ አይሰጠውም ያገኛል። ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሚሊዮንኛ፣ 7 ቢሊዮንኛ ምሕረት ያገኛል። እግዚአብሔር ስሙ ለዘላለም ይባረክ። አንድ አስተማሪ አለ፣ ስዕል ሳሉ አላቸው ለተማሪዎች፣ 10 ሰው ሳሉ አላቸው። 10 ሰው በመደዳ አድርጋችሁ ስላችሁ አምጡ አላቸው። ከዛ በኋላ ልጆቹ ስለው ከዛ በኋላ መጡ። አንድ ልጅ አንድ ሰው ብቻ ስሎ መጣ። አለ፣ 10 እኮ ነው ያልኩህ አለው። አሉ እኮ 10ሩ እዚህ ናቸው አለው። የት አሉ አለው። የት አሉ ሲለው አይ የመጀመሪያው ሰውዬ ወፍራም ስለሆነ ከልክሏቸው ነው እንጂ ከኋላው አሉ፣ ከኋላው አሉ። ለካ የመጀመሪያው ሰው ውፍረት ከልክሏቸው ነው እንጂ በኋላ አሉ። ስለዚህ ወገኖቼ ኢየሱስ ክርስቶስ number one የሆነው ኃጢአተኛ ምሕረት ከሰጠ አሁን ምንም አይነት ኃጢአት ይስራ ሰው ምሕረትን ይሰጣል እግዚአብሔር። ምክንያቱም የሕያው የእግዚአብሔር ልጅ ነው። ሕያው ነው፣ ደሙ ይሰራል። እግዚአብሔር ስሙ ለዘላለም ያነጻል። ከማንኛውም ኃጢአት በደል ሁሉ ያነጻል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። አሜን። ክብር ለጌታ ይሁን። አንድ ጊዜ አንድ ሰውዬ ዶሮ ነበረ የሚሰራው እና ዶሮ ቤት ይሰራል። ከአንድ ሰውዬ ጋር ዶሮ ቤት ሲሰሩ ከዛ በኋላ ያ ሰውዬ ዶሮ ያኛው ሳያይ ለካ ቦርሳ ውስጥ ከቷል። እና ከዛ በኋላ ቤት ሄደ ቤቱ ዶሮ ተበላች። ያኛው ለካ አይቶታል ትናንትና። ከዛ በኋላ ምን ይላል? የኔን ሰዓት ስራ ይለዋል። የኔን ሰዓት ስራ። እንዴ ምን ብዬ ነው ያንተን ሰዓት ምሰራው? ደግሞ አንተ ራስህ ስራ ምናምን ስለው፣ ዋ ዶሮ ትናንትና ስትወስድ አይቻለሁ፣ ለኃላፊ እናገራለሁ ይለዋል። እንዴ ታውቆብኛል እንዴ ብሎ ይደነግጥና ያለ ሰዓቱ የሰውየው ሰዓት ሲፈጋለት ይውላል። ሰውየው በዛች ዶሮ ተጫወተበት ስንት ጊዜ፣ ሁል ጊዜ በቃ ዶሮዋ ተጠንቀቅ ያለው ያሰራዋል።
ሰውየው ምን አለ? ከዛ እንዴ ለምን የሁሉ አሰቃያለሁ? ሄጄ ለአለቃው አንድ ጊዜ ዶሮ ሰርቄ ነበረ፣ ይቅርታ አድርጉልኝ አልልም አለ። ሄድና አለቃው ጋር ሄድና ይቅርታ አድርጉልኝ ጋሼ፣ አንድ ጊዜ ሳትውለኝ ዶሮ ሰርቄ ነበረ እና በዚህ ምክንያት በቃ ተሳቀቅኩኝ እና ስራውን በቃ እያቃተኝ መጣ። እዛ በኋላ አለቃው ደግሞ አዘንለና በቃ ይቅር ተብለሃል ተባለ። ያ ሰውዬ እንደለመደው ደግሞ ዛሬ እንድትሰራ ነው። አልሰራም። ለአለቃ ነው የምነግርብህ፣ ተናገር። ቢናገር ምን ያመጣል? እናቴ መናዘዝ ነው። እዩ፣ ሰይጣን ከሳለሁ የሚላችሁ አላችሁ፣ ክስ ያበዛባችሁ አላችሁ። ወደ ኢየሱስ ቅረቡ። በቃ የሕያው የእግዚአብሔር ልጅ የደሙ ኃይል የደሙ ብርታት ካነጻችሁ በኋላ ከሳ ምን ያደርጋል? ምን ያመጣል? ከሱ ራሱ ይለፋል። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። እስቲ አንድ ጊዜ ብድግ እንበልና እንንጠራራ ወገኖች፣ አይዟችሁ የሙሽር ቅዱሳን። እሺ፣ እግዚአብሔር ስሙ ለዘላለም ይባረክ። አይዟችሁ፣ በደንብ አድርጋችሁ ተንጠራሩ። ፓስተር ምራ እንትን። እሺ፣ እግዚአብሔር ስሙ ለዘላለም ይባረክ። እስቲ እጆቻችን እናንሳና እንጸልይ ወደ እግዚአብሔር፣ ወደ እግዚአብሔር ወደ አምላካችን እንጸልይ። የምንከሰስ ወንድሞችና እህቶቼ፣ በክስ ላይ ያለ ሁል ጊዜ ክስ የሚበዛባችሁ ወንድሞችና እህቶቼ፣ this is your day። በቃ ነፃ የምትወጡበት፣ ነፃ የምትወጡበት። ጠላት ዲያብሎስ በዚች ኃጢአት የከሰሰኝ ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ደም ይቅር በለኝ፣ ፈጽመህ አንጻኝ፣ ፈጽመህ እጠበኝ በለው እግዚአብሔር አምላክ። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እግዚአብሔር አምላካችን ያጥበናል፣ ያነጻናል። እግዚአብሔር አምላካችን ይቀድሰናል። ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ ለዘላለም ይባረክ። ሃሌሉያ። እግዚአብሔር አምላክ ሆይ ክብር ለአንተ ይሁን፣ ስምህ ለዘላለም ይባረክ። እግዚአብሔር እንዳንተ ያለ ማን አለ? ጌታ እግዚአብሔር አምላክና አባት ሆይ በዚህ ጊዜና በሰዓት የክርስቶስነት ኃይል፣ የሕያው የእግዚአብሔር ልጅነት ኃይል እንዲገለጽ ወገኖችን እግዚአብሔር አምላክ ሆይ ነው ቅዱስ እግዚአብሔር ከሚከሳቸው ክስ ሁሉ ነፃ የሚያወጣ፣ በንስሐ ነፃ የሚያወጣ የኢየሱስ ክርስቶስ ደም እግዚአብሔር አምላክ ሆይ በሙልአት ይፍሰስላቸው። የኢየሱስ ደም በሙልአት ይገለጽላቸው። እግዚአብሔር አምላክ ሆይ ጠላት አይቀልድባቸው፣ ጠላት አይጫወትባቸው። በኢየሱስ ክርስቶስ ስምና ስልጣን ነፃ ይሁኑ። በኢየሱስ ክርስቶስ ስምና ስልጣን ነፃ ይሁኑ። ከዚህ ጊዜና ከሰዓት ጀምሮ የሚከሳቸው የከሳሻችን የወንድሞች ከሳሽ ተጥሏልና ተብሎ እንደተጻፈ የተጣለ ይሁን። በኢየሱስ ስምና ስልጣን በደሙ ጉልበት የተጣለ ይሁን። ጠላት የተጣለ ይሁን። ስራው የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጸ ተብሎ ጽፏልና ስራው የፈረሰ ይሁን። ስራው የፈረሰ ይሁን። ውጥኑ ሁሉ የፈረሰ ይሁን። በማይንዳችን ያስቀመጠው ውጥን ነገር፣ ስራ፣ ክፉ ነገር ሁሉ በኢየሱስ ስም ለዘላለም የፈራረሰ ይሁን። ወና ይሁን። በኢየሱስ ስምና ስልጣን ወና ይሁን። በኢየሱስ ስምና ስልጣን ወና ይሁን። በኢየሱስ ስምና ስልጣን ወና ይሁን። ሕያው እግዚአብሔር አምላክና አባት ሆይ ክብር ላንተ ይሁን። ስምህ ለዘላለም ይባረክ። ኃይል በመካከላችን ስላለ አመሰግናለሁ። አከብርሃለሁ የናዝሬቱ ኢየሱስ። አነግስሃለሁ ሕያው ኢየሱስ። ከፍ ከፍ አደርግሃለሁ የናዝሬቱ ኢየሱስ። ክብር ላንተ ይሁን። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። ስምህ ለዘላለም ብሩክ ይሁን ኢየሱስ። ክብር ላንተ ይሁን ሕያው ኢየሱስ። ስምህ ለዘላለም ይባረክ የናዝሬቱ ኢየሱስ። አምላክና ጌታ አባት ሆይ ክብር ላንተ ይሁን። ስምህ ለዘላለም ይባረክ። እግዚአብሔር ሆይ አመሰግናለሁ። ኢየሱስ የሕያው የእግዚአብሔር ልጅነት ጉልበት ስለተገለጸ፣ እግዚአብሔር አምላክና አባት ሆይ ወገኖችን የሚከሳቸው ከሳሽ ስለተጣለ፣ ቦታው ስለለቀቀ አመሰግናለሁ። ክብር ለአንተ ይሁን፣ ስምህ ለዘላለም ይባረክ። እስቲ ኢየሱስን ንገሩት፣ ከእንግዲህ ወዲህ የሰይጣን ስራ አልሰራም። በቃ time is over። በቃ አልፏል፣ አልፏል፣ ጊዜ አልቋል። አልሰራም፣ ያንተን ስራ ነው የምሰራው እንበለው ኢየሱስን። አሜን። ኢየሱስ ማሾ ኤክላ ፕራማ ድሮቮስ ዲዲ ያምሃሲ ክላ ፕራማል ሸድሮቮስዋ ማታ ሀያ ነማልሽ ኤደከለ ፒያንዲኒ ራማሲ ክላ ፓራማል ሸረራባሴንታን ሮባ ሺተሊ ካልትራላ ባልሸራላ ባሴንታ። ኦ ኢየሱስ ክብር ላንተ ይሁን። ስምህ ለዘላለም ይባረክ። የናዝሬቱ ኢየሱስ ክብር ላንተ ይሁን። አመሰግናለሁ። ስምህ ለዘላለም ይባረክ። ክርስቶስነትህ ደግሞ ይገለጽ። ክርስቶስነትህ በዚህ ጊዜና በሰዓት ይገለጽ። እግዚአብሔር አምላክ ሆይ በመንግስተ ሰማያት መክፈቻዎች መከፈት የሚገባቸው ነገሮች ሁሉ ይከፈቱ፣ መዘጋት የሚገባቸው ነገሮች ሁሉ ይዘጉ። የጠላት የዲያብሎስ ተጽዕኖ ሁሉ ይዘጋ። ቅዠት ሁሉ ይዘጋ። መጥፎ ህልም ሁሉ ይዘጋ። የሙታን ራእይ የሚያሳይ ነገር ሁሉ ይዘጋ። በኢየሱስ ስም የተዘጋ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የዲያብሎስ ስራ ሁሉ ይፍረስ።
እግዚአብሔር አምላክና አባት ሆይ፣ እነሆ የተለቀቀ አንደበት፣ እንደተከፈተ መቃብር የሆነ አንደበት በዚህ ጊዜና በሰዓት ይዘጋ። እግዚአብሔር አምላክና አባት ሆይ፣ በስድብና መጥፎ ነገርን discourage የሚያደርግ ቃልን በመናገር የታወቀ አንደበት ሁሉ ይዘጋ። እግዚአብሔር አምላክ ሆይ ይዘጋ። እግዚአብሔር አምላክ ሆይ ይዘጋ። እግዚአብሔር አምላክ ሆይ ይዘጋ። በኢየሱስ ስም ስልጣን ይዘጋ። እግዚአብሔር ሆይ ክብር ላንተ ይሁን። ስምህ ለዘላለም ይባረክ። አመሰግናለሁ፣ አከብርሃለሁ። ስለ አንድ ደቂቃ ጸጥ እንበልና ወንድሞቼና እህቶቼ፣ አያድርገውና ዛሬ ሌሊት ብንሞት፣ አያድርገውና ብያለሁ። እሺ፣ መንግስተ ሰማያት ነው የምንገባው ወይስ ገሃነመ እሳት? ማንም ስለ እኛ የሚናገርልን ማንም አያስፈልግም። እኛው ራሳችን በልባችን መንፈስ ቅዱስ ይመሰክርልናል። ስለዚህ ወንድሞቼና እህቶቼ፣ እኔ አላቅም፣ እኔ እንጃ፣ ለመኖሩ መጽሐፍ ቅዱስም አለኝ፣ ግን መንግስተ ሰማያት እንደምገባ እኔ እንጃ፣ እርግጠኛም አይደለሁም። ከአሁን በፊትም መጥቻለሁ፣ ግን እኔ እንጃ እርግጠኛ አይደለሁም የምትሉ፣ እርግጠኛ ሆኖ መኖር መልካም ነው። መንገዱን ከያዛችሁት መንገዱ እንደሚያደርሳችሁ እርግጠኛ መሆን መልካም ነው። ስለዚህ ሁላችን በጸሎት መንፈስ እንሆናለን። እና እስቲ እኔ ለመዳኔ እርግጠኛ አይደለሁም የምትሉ እዛው እያላችሁ እጆቻችሁ ከፍ አድርጉና እንጸልያለን። እኔ መዳኔ እርግጠኛ አይደለሁም፣ መንግስተ ሰማያት እንደምገባ እርግጠኛ አይደለሁም የምትሉ እጆቻችሁ ከፍ አድርጉና እዛው እያላችሁ እንጸልያለን። ጌታ እግዚአብሔር አምላክ ይባርክ። Brother, thank you very much. May God bless you richly. እግዚአብሔር አምላክ ይባርክ። ሌሎቹ ካላችሁ እጆቻችሁ አንሱና እርግጠኛ ሆኖ ለመኖር እኮ ነው። እርግጠኛ ሆናችሁ ለመኖር፣ እርግጠኛ ሆናችሁ ለመኖር፣ እርግጠኛ ሁናችሁ ለመኖር፣ እርግጣችሁ ሁናችሁ ለመኖር። እግዚአብሔር አምላክ ይባርክ ወንድሜ። እግዚአብሔር ይባርክሽ የኔ እህት። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ይባርካችሁ። ለኢየሱስ ክርስቶስ ንገሩት። ለኢየሱስ ክርስቶስ ንገሩት። ለኢየሱስ ክርስቶስ ንገሩት። ለኢየሱስ ክርስቶስ ንገሩት። አሜን። እግዚአብሔር ስምህ ለዘላለም ብሩክ ይሁን። የናዝሬቱ ኢየሱስ ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። የናዝሬቱ ኢየሱስ፣ ያው ኢየሱስ ስምህ ለዘላለም ይባረክ። Okay፣ እስቲ እናንተ ወገኖቼ እጆቻችሁ ከፍ ያደረጋችሁ ወደዚህ ኑና እስቲ እንጸልያለን። አይዟችሁ፣ አይዟችሁ፣ ምን ችግር የለውም። ወደዚህ ኑና እንጸልያለን።